ብራይተን ለካርሎስ ባሌባ ዝውውር 120 ሚሊዮን ፓውንድ እንደሚፈልጉ እየተዘገበ ይገኛል። ማንቸስተር ዩናይትድ ለዚህ ተጫዋች የዝውውር መነሻ ሂሳብ 80 ሚሊዮን ፓውንድ fixed fee plus add-ons በማድረግ ለመደራደር መዘጋጀቱ እየተገለጸ ይገኛል። ኤኤስ ሮማ ከማንቸስተር ዩናይትድ ጄደን ሳንቾን ለማዘዋወር 20 ሚሊዮን ፓውንድ ማቅረቡ ተረጋግጧል። አሁን የማንቸስተር ዩናይትድ እና የሳንቾ ምላሽ እየተጠበቀ እንደሚገኝ ተዘግቧል። የካሪንግተን ምሩቅ የሆነው ቶቢ ኮሊየር ወደ ዌስትብሮም የመግዛት አማራጭ በሌለው የውሰት ውል ስምምነት ሊያመራ እንደሆነ ተረጋግጧል። ዩናይትዶች ተጫዋቹን የወደፊት ኮከብ ይሆናል ብለው ስለሚያምኑት ሊሸጡት እንደማይፈልጉ ተረጋግጧል። ፉልሃም ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ፍላጎት ማሳየት መጀመሩ እየተዘገበ ይገኛል። ኤሲ ሚላኖች ባለፉት ጥቂት ቀናቶች ተጫዋቹን በማሳመን ለማስፈረም ጠንክረው እየሰሩ እንደሚገኙ ይታወቃል። አሌክሳንደር ኢሳቅ ኒውካስል ከአስቶን ቪላ በሚያደርገው የፕሪሚየር ሊግ የመክፈቻ ጨዋታ እንደማይጫወት ተረጋግጧል። አሁንም ሊቨርፑልን ብቻ በጭንቅላቱ እያሰበ እንደሚገኝ ተዘግቧል። ኒውካስሎች እንዲለቁትም ከፍተኛ ግፊት እያደረገ እንደሚገኝም እየተዘገበ ይገኛል። ኒውካስል ዩናይትድ ጃኮብ ራምሴን ከአስቶን ቪላ በ43 ሚሊዮን ዩሮ ለማዘዋወር ከስምምነት ላይ መድረሳቸው ተረጋግጧል። ማንቸስተር ዩናይትድ እና ቼልሲ ድምፃቸውን አጥፍተው ከጀርባ የጋርናቾን ዝውውር ለማጠናቀቅ እየሰሩ እንደሚገኙ ተዘግቧል። ጋርናቾም የሁለቱን ክለብ ስምምነት መድረስ ላይ እየተጠባበቀ እንደሚገኝ ተዘግቧል። ኤኤስ ሮማ ሊዮን ቤይሊን የመግዛት አማራጭ ባለው የውሰት ውል ስምምነት ከአስቶን ቪላ ለማስፈረም ንግግራቸውን አጠናክረውታል። ቤሽኪታሽም ተጫዋቹን ለማስፈረም የሚደረገውን ፉክክር መቀላቀሉ ተዘግቧል። ኖቲንግሃም ፎረስት አርኖልድ ካሊሙንዶን ከሬንስ ለማስፈረም 26 ሚሊዮን ፓውንድ የዝውውር ሂሳብ አቅርበዋል። ከተጫዋቹ ጋርም advance የሚባል ንግግር እያደረጉ እንደሚገኙ ተዘግቧል። ማንቸስተር ሲቲ ሲቪየር ኔፓንን ለሚድልስቦሮ በውሰት ለመስጠት ከስምምነት ላይ ደርሰዋል። ተጫዋቹ በዩኬ ልምድ እንዲኖረው የተሻለ የመጫወቻ ጊዜ እንዲያገኝ ይፈልጋሉ ተብሎ ተዘግቧል። ኖቲንግሃም ፎረስት ጀምስ ማካቴን ከማንቸስተር ሲቲ በ30 ሚሊዮን ፓውንድ total package ማስፈረማቸው ተረጋግጧል። የሕክምና ምርመራ፣ የኮንትራት ፊርማ ሰኞ ቀጠሮ እንደተያዘለትም ተዘግቧል። የቼልሲ ተጫዋቾች በክለብ ወርልድ ካፕ ውድድር ላይ አሸንፈው ያገኙትን ቦነስ በቅርቡ በአሰቃቂ መኪና አደጋ ሕይወቱ ያለፈውን የሊቨርፑሉን ተጫዋች ለዲያጎ ጆታ ቤተሰቦች ለመስጠት መወሰናቸው ተዘግቧል። ቦነሱም አጠቃላይ 15.5 ሚሊዮን ዶላር ሲሆን እያንዳንዱ ተጫዋችም 500 ሺህ ዶላር ሽልማት ያገኙትን ለመስጠት ማሰባቸው ተረጋግጧል። ይሄም ተግባር በመላው ዓለም የሚገኙ የእግር ኳስ አፍቃሪያንን ያስደሰተ፣ ቼልሲንም ያስመሰገነ ተግባር እንደሆነ እየተገለጸ ይገኛል። ቶተናሞች ለኢብሪቼ ኢዜ የመክፈቻ ዝውውር ሂሳብ ለፓላስ ሊያስገቡ ዝግጅታቸውን አጠናከው መጨረሳቸው ተዘግቧል። ተጫዋቹም ቶተናምን ለመቀላቀል ከፍተኛ ፍላጎት እንዳሳየ ተረጋግጧል። ፍራንኮ ማስታንቱኖ አዲሱ የሪያል ማድሪድ ተጫዋች መሆኑ ትናንት ይፋ ሆኗል። በሪያል ማድሪድ ቤትም የ30 ቁጥር መለያን እንደሚለብስ ተረጋግጧል። የሪያል ማድሪድ የበላይ አስተዳዳሪዎች በተገኙበት ትናንት ደማቅ አቀባበል ተደርጎለታል። ፓላስና ኖርዊች በ2007 ዓ.ም የተወለደውን የአርሰናሉን talented ታዳጊ ተጫዋች ለማስፈረም እንቅስቃሴ መጀመራቸው ተረጋግጧል። አርሰናሎችም ተጨማሪ ኮንትራት እንዲያራዝምላቸው ለተጫዋቹ proposal እንዳቀረቡለት ተዘግቧል። ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው አጫጭር ስፖርታዊ መረጃዎቻችን transfer update ኦችን እና ልዩ ልዩ ዘገባዎችን ወደ እናንተ ይዘን መጥተናል። ቻናላችንን like አድርጉ፣ subscribe አድርጉ፣ share አድርጉ፣ የደውል ምልክቷን ተጫኑ። በየቀኑ የምንለቃቸው የስፖርት መረጃዎች ወደ እናንተ የሚደርሳችሁ ይሆናል ማለት ነው። ወደ መረጃዎቻችን ስናልፍ እንግዲህ በቅርቡ በማህበራዊ ሚዲያ ላይ በስፋት ሲዘዋወር የምናየው መረጃ፣ እንግዲህ ማህበራዊ ሚዲያውን አሁን በጊዜያዊነት dominate አድርጎት የሚገኘው መረጃ የካርሎስ ባሌባ ዝውውር ነው። ይሄ ዝውውር እንግዲህ ማህበራዊ ሚዲያዎች ላይ በየቀኑ update የሆኑ ዜናዎች ይወጡበታል። ስለዚህ ማንቸስተር ዩናይትድን ከተመለከቱ ዜናዎች ቅድሚያን ሰጥተን እንጀምራለን ማለት ነው። ወደ መጀመሪያው ዘገባችን ስናልፍ እንግዲህ ዘ ኢንዲፔንደንት ያወጣውን ዘገባ እንመለከታለን። ብራይተኖች ለካርሎስ ባሌባ ዝውውር 120 ሚሊዮን ፓውንድ እንደሚፈልጉ ዘ ኢንዲፔንደንት የተባለው የእንግሊዙ ተነባቢ ጋዜጣ ትናንት አዲስ መረጃ አጋርቷል ማለት ነው። ብራይተኖች በመጨረሻም እዚህ ተጫዋች ላይ ዋጋ አልለጠፉበትም ተብሎ ሲወራ ከቆየ በኋላ ትናንትና ማምሻውን እንግዲህ አመሻሽ ላይ ብራይተኖች ለዚህ ተጫዋች ዝውውር ወደ 120 ሚሊዮን ፓውንድ አካባቢ እንደሚፈልጉና ማንቸስተር ዩናይትዶችም ለዚህ ተጫዋች ዝውውር ይህንን ዋጋ meet ማድረግ እንዳለባቸው እንግዲህ መረጃዎች ወጥተዋል። እንደ ዘ ኢንዲፔንደንት ዘገባ ከሆነ ዩናይትዶች 120 ሚሊዮን ፓውንድ ይከፍላሉ ተብሎ ባይጠበቅም የመነሻ ክፍያቸውን 80 ሚሊዮን ፓውንድ ሲደመር ተጨማሪ add-ons ኦችን በማድረግ ከብራይተን ጋር ለመደራደር የመጀመሪያ የመክፈቻ ሂሳብ ለማቅረብ ዝግጅት እያደረጉ እንደሚገኙ ዘ ኢንዲፔንደንት የተባለው በእንግሊዝ የሚገኙ ታማኝ ከሚባሉ የሚዲያ ምንጮች መካከል አንዱ ትናንት ይህንን መረጃ በ breaking news መልክ አውጥቶታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ዩናይትዶች የመክፈቻ ጨረታ ሂሳብ ለማስገባትና ብራይተኖች ፍላጎታቸው ምን እንደሆነ test ለማድረግ ይህንን የመጀመሪያ መክፈቻ ሂሳብ እንግዲህ እንደ ኢንዲፔንደንት እንደዘገበው 80 ሚሊዮን ፓውንድ ሲደመር ተጨማሪ add-ons ኦች ነው ያለው። ጊቭ ሚ ስፖርት የተባለው ደግሞ ድረገጽ እንደዘገበው ከሆነ እንግዲህ ዩናይትድ የሚያቀርበውን የጨረታ ሂሳብ figure ኡን በትክክል ባያስቀምጠውም ነገር ግን ዩናይትዶች ብራይተኖችን test ለማድረግና ምን ያክል ፍላጎት እንዳላቸው ተጫዋቹን ለመሸጥ ምን ያክል ዋጋም እንደሚጠሩበትም ለማወቅ የመጀመሪያ መክፈቻ ሂሳብ ለማቅረብ ዝግጅታቸውን መጨረሳቸውንና በፕሪሚየር ሊግ ታሪክ ዩናይትዶች ለአማካይ ከፍለው የማያውቁትን የዝውውር ሂሳብ ለዚህ ተጫዋች ለመክፈል እንግዲህ የመጀመሪያ ጨረታ ሂሳባቸውን ለማስገባት ዝግጅታቸውን ማጠናቀቃቸውን ጊቭ ሚ ስፖርት የተባለው ድረገጽ ዘግቦታል። እንግዲህ የዚህ ድረገጽ ዋነኛ chief reporter የሚባለው ቤን ጃኮብስ ብለን የምንጠራው እንግዲህ በየቀኑ በማህበራዊ ሚዲያ ላይ specially በትዊተር ወይም በኤክስ ገጽ ላይ ልዩ ልዩ ስፖርታዊ መረጃዎችን የሚለቅልን ጋዜጠኛ ነው። ስለዚህ እንደ ጊቭ ሚ ስፖርቶች ዘገባ ከሆነ ማንቸስተር ዩናይትዶች የመጀመሪያ የጨረታ ሂሳብ ለብራይተን ለማስገባትና ብራይተኖችን test ለማድረግ ዝግጅት እያደረጉ እንደሚገኙ ጊቭ ሚ ስፖርቶችም ዘግበውታል ማለት ነው። እና ቤን ጃኮብስ ደግሞ በዚህ ጉዳይ ላይ ተጨማሪ አስተያየቶችን ሰጥቷል። ማንቸስተር ዩናይትዶች የ club to club verbal agreement ኦች ወይም verbal ንግግሮችን already ከብራይተን ጋር ማድረግ ጀምረዋል። ካርሎስ ባሌባን ማዘዋወር ስለሚችሉበት ሁኔታ ብራይተኖችን እየጠየቁ እንደሚገኙ ዘግቧል። እንግዲህ ብራይተኖችን ወክሎ ይህንን ዝውውር በዋነኛነት ይመራዋል ተብሎ የሚጠበቀው ፖል ባርበር የተባለው ሰው ነው። ይሄ ሰው በጣም ቁልፍ ሚና እንዳለው፣ በዚህ በካርሎስ ባሌባ ዝውውር ላይ ቁልፍ ሚና እንዳለው፣ ብራይተኖችን ወክሎ ከማንቸስተር ዩናይትድ ሰዎች ጋር እየተደራደረ እንደሚገኝ ቤን ጃኮብስ ትናንት ተጨማሪ መረጃዎችን update አድርጎናል ማለት ነው። ፋብሪዚዮ ሮማኖ ደግሞ ሌላ መረጃ update አድርጓል። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትዶች ካርሎስ ባሌባን ለማስፈረም በተጫዋቹ ወገን ምንም አይነት ችግር የለባቸውም። ዩናይትዶች ብራይተን ከሚከፍለው ደሞዝ 4-5 እጥፍ ደሞዝ ለመክፈል ፈቃደኛ ናቸው። በብራይተን ቤት 12,000 ፓውንድ ነው በሳምንት የሚከፈለው። ዩናይትዶች ይህንን ደሞዝ በ7 እጥፍ አሳድገው 85,000 ፓውንድ ለመክፈል ፈቃደኝነታቸውን አሳይተውታል። ተጫዋቹም ወደ ማንቸስተር ዩናይትድ ለመሄድ ፈቃደኝነቱን አሳይቷል። ስለዚህ personally ከተጫዋቹ ጋር ያለው ስምምነት ለተጫዋቹ ችግር አይሆንበትም። ተጫዋቹ ማንቸስተር ዩናይትድ በሚቀጥለው ዓመት የአውሮፓ ውድድሮችን ባይጫወትም፣ ዩሮፓ ሊግ ላይ፣ ዩሮፓ ቻምፒዮንስ ሊግ ላይ ባይጫወትም ይሄ ችግር አይሆንበትም። ወደ ማንቸስተር ዩናይትድ ለመሄድና ማንቸስተር ዩናይትድ ለመጫወት ፍላጎት አለው። ሁለቱ ክለቦች በዝውውሩ ሂሳቡ ላይ የሚስማሙ ከሆነ በተጫዋቹ ወገን ምንም አይነት ችግር የለም ሲል ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጎናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቴሌግራፍ ስፖርት የተባለው ድረገጽ እንግዲህ ሌላ መረጃ ደግሞ አውጥቷል በካርሎስ ባሌባ ላይ። ብራይተኖች ከዚህ ተጫዋች ዝውውር ከ100 ሚሊዮን ፓውንድ በላይ ይፈልጋሉ ነው ያለው። ስለዚህ ማንቸስተር ዩናይትዶች ይሄንን ፍላጎት understand አድርገውታል። ስለዚህ ይሄንን ተጫዋች እንግዲህ ለማስፈረም ዩናይትዶች የተለያዩ mechanism ኦችን ይጠቀማሉ። ነገር ግን ብራይተኖች የሚሉትን ከ120 ሚሊዮን ፓውንድ በላይ ዩናይትዶች ለመክፈል ፍላጎት የላቸውም። ነገር ግን ከዛ ትንሽ አነስ ባለ ዋጋ ዩናይትዶች ለአማካይ ከፍለው የማያውቁትን ከፍተኛ የሆነ፣ በዩናይትድ ታሪክ እንግዲህ ለአንድ አማካይ ተከፍሎ የማይታወቅ በጣም record የሆነ bid ግን ለብራይተኖች እንደሚሰጧቸውና እንደሚያቀርቡላቸው ቴሌግራፍ ስፖርትም ተጨማሪ መረጃዎችን አውጥቷል ማለት ነው። ሌላው እንግዲህ ትናንት ማምሻውን ፋብሪዚዮ ሮማኖ በ breaking news መልክ ሰፋ ያለ ደግሞ ሌላ መረጃ ለቋል። ማንቸስተር ዩናይትዶች እንግዲህ ከብራይተኖች ጋር active የሆነ contact እያደረጉ ነው። በጣም አሁን ላይ ዝውውሩ በጣም accelerate ወደ ማድረግ ደረጃ ላይ እየደረሰ ነው የሚገኘው። ስለዚህ ከብራይተን ሰዎች ጋር actively እየተገናኙ ነው። በካርሎስ ባሌባ ማዘዋወር በሚቻልበት ጉዳይ ላይ በጣም ንግግሮችን እያደረጉ ነው የሚገኙት። ማንቸስተር ዩናይትዶች እንግዲህ ብራይተኖችን approach ሲያደርጓቸው አዲስ የጨረታ ሂሳብ ሊያስገቡና ያንን ዝግጅት አጠናቀው እንደጨረሱና በቅርቡ ያንን ሂሳብ እንደሚሰጧቸው ለብራይተኖች ገልጸውላቸዋል ሲል ዘግቧል። ዝውውሩ አሁንም ቢሆን አስቸጋሪ ነው ነው የሚለው ፋብሪዚዮ ሮማኖ። አስቸጋሪ ነው። ብራይተኖች ይህንን ተጫዋች አቆይተው በሚቀጥለው ዓመት በ2026 ዓ.ም. መሸጥ ነው የሚፈልጉት። ስለዚህ ይሄንን ማድረግ ስለሚፈልጉ አሁን ላይ ተጫዋቹን የመሸጥ interest ስለሌላቸው ዩናይትዶች እንግዲህ ብራይተኖችን የሚያሳምን ገንዘብ ይዘው ካልመጡ በስተቀር ብራይተኖች በቀላሉ ይህን ተጫዋች ይለቁታል ተብሎ እንደማይገመት ፋብሪዚዮ ሮማኖም ዘግቦታል። ነገር ግን ማንቸስተር ዩናይትዶች የሚችሉትን ሁሉ እየሞከሩ እንደሚገኙና የዚህ የተጫዋች ዝውውር፣ የባሌባ ዝውውር እንግዲህ በጋርናቾ፣ በሳንቾ እንዲሁም በአንቶኒ ሽያጭ ላይም የተመሰረተ እንደሆነ ተዘግቧል ማለት ነው። አሁን ጋርናቾ ወደ ቼልሲ ለመሄድ በመንገድ ላይ ነው የሚገኘው። ሳንቾን እንግዲህ ለማስፈረም አሁን ሮማዎች አዲስ የዝውውር ሂሳብ አቅርበዋል። አንቶኒም እንግዲህ በቅርቡ ፈላጊ ክለብ ያገኛል ተብሎ ይጠበቃል። የእነኚህ ተጫዋቾች ዝውውር ይወስነዋል። የካርሎስ ባሌባን እንግዲህ ለካርሎስ ባሌባ ትልቅ ሂሳብ ለማቅረብ ማንቸስተር ዩናይትድ እነኚህን ሶስት ተጫዋቾች ሸጦ ከነኚህ ተጫዋቾች የሚያገኘውን ገንዘብ ከያዘ በኋላ እንግዲህ በአካውንታቸው ውስጥ ያለው ወይ ከባንክ credit ም ስበው ሊሆን ይችላል፣ ያለውን ገንዘብ ጨምረው በጣም record የሆነ ክፍያ፣ ለአማካይ ከፍለው የማያውቁትን ክፍያ ግን ለብራይተኖች ሊያቀርቡላቸው ዝግጅት ማጠናቀቃቸውን ፋብሪዚዮ ሮማኖ ዘግቦታል ማለት ነው። እንዲሁም ባሌባ ደግሞ ከማንቸስተር ዩናይትድ ጋር ምንም አይነት ችግር የለበትም። ተጫዋቹ አሁንም still positive ነው። ወደ ማንቸስተር ዩናይትድ መሄድ ይፈልጋል። ከማንቸስተር ዩናይትድ ተጫዋቾች ጋር ትናንትና አንድ መረጃ አድርሻችኋለሁ ውድ አድማጮቼ። ዴቪድ ኦርንስቴን እንደዘገበው ከሆነ ካርሎስ ባሌባ ማንቸስተር ዩናይትድ ከሚጫወቱ ከካሜሮን ብሔራዊ ቡድን ጓደኞቹ ጋር ያወራል። ከብሪያን ምቤሞ፣ ከኦናና ጋር ያወራል። ከአንድሬ ኦናና፣ ከብሪያን ምቤሞ እንዲሁም ደግሞ በሊል ቤት አብሮት ከተጫወተው ከሌኒ ዮሮ ጋር active የሆነ ግንኙነት እንዳለውና እነኚህ ተጫዋቾች ባሌባ ወደ ዩናይትድ እንዲመጣ የማንቸስተር ዩናይትድን ፕሮጀክት፣ የማንቸስተር ዩናይትድን vision እያስረዱት እንደሆነ ትናንትና ዴቪድ ኦርንስቴን አንድ መረጃ አጋርቶን ነበር። ልክ እንደዛ ሁሉ ካርሎስ ባሌባ አሁንም ከነኚህ ተጫዋቾች በሚያገኘው recommendation እንዲሁም ደግሞ ማንቸስተር ዩናይትድ መጫወትና ለማንቸስተር ዩናይትድ መፈረም ለእሱም ትልቅ privilege፣ በእግር ኳስ ሕይወቱ ላይ አንድ step ከፍ እንደማለት ስለሚቆጥረው ወደ ማንቸስተር ዩናይትድ ለመሄድ ከፍተኛ ፍላጎት አለው ሲል ትናንት ፋብሪዚዮ ሮማኖ ይህንን መረጃ አጋርቶናል ማለት ነው። ስለዚህ ማንቸስተር ዩናይትዶች አሁን የሚችሉትን ሁሉ እያደረጉ እንደሚገኙ፣ ነገር ግን ብራይተኖች ይህን ተጫዋች እንግዲህ ለመልቀቅ በቀላሉ እንደማይለቁላቸው ወይም ደግሞ በቀላሉ ፈቃደኛ እንደማይሆኑላቸው ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጓል። እንዲሁም ፋብሪዚዮ ሮማኖ ይህንን መረጃ ሲያጋራ ከዛሬ 2 ዓመት በፊት ቼልሲ ሞይሰስ ካሴዶን ከብራይተን በሚያስፈርምበት ሰዓት ተመሳሳይ ነገር happen አድርጓል አለ። ምክንያቱም ብራይተኖች እቺ ነገር ስትራቴጂያቸው ነች፣ ዋጋ አያወጡም። መጀመሪያ አሁን ዘ ኢንዲፔንደንት 120 ሚሊዮን ፓውንድ ለጥፈውበታል ብሎ ዋጋ ወጣ እንጂ ፋብሪዚዮ ሮማኖ ለካርሎስ ባሌባ ብራይተኖች ይህን ያክል ዋጋ ነው የሚፈልጉት የሚል መረጃ አልነገረንም። ምክንያቱም ፋብሪዚዮ እንደዚህ አይነት መረጃዎች ላይ ይጠነቀቃል፣ ያላመነበትን ነገር አያወራም። ነገር ግን ዘ ኢንዲፔንደንት እንደዘገበው ከሆነ ምንጮቼ እንዳገኙት፣ ምንጮቼ ይህንን መረጃ ፈልገው እንዳገኙት ብሎ ዘ ኢንዲፔንደንት ብራይተኖች ለዚህ ተጫዋች ዝውውር 120 ሚሊዮን ፓውንድ ዋጋ ለጥፈውበታል የሚል መረጃ ወጥቷል። ፋብሪዚዮ ሮማኖ ግን ይህንን መረጃ አላወጣም። ፋብሪዚዮ ብቻ አይደለም፣ ዴቪድ ኦርንስቴንም ቤን ጃኮብስም ብራይተኖች ለካርሎስ ባሌባ 120 ሚሊዮን ፓውንድ ይፈልጋሉ የሚል እርግጠኝነት የተሞላበት ንግግር አልተናገሩም። ነገር ግን በሁለቱ ክለቦች መካከል active የሆኑ ንግግሮች እየተደረጉ እንደሚገኙ፣ ተጫዋቹ ወደ ማንቸስተር ዩናይትድ ለመሄድ ፈቃደኝነቱን እንዳሳየ፣ personal agreement ኦች ችግር እንደማይሆኑ ነው እነኚህ ሁሉ የዝውውር expert ኦች የዘገቡት ማለት ነው። ስለዚህ ፋብሪዚዮ ሮማኖ ትናንትና በዩቲዩብ ገጹ ላይ አንድ መረጃ አጋራ። ልክ ቼልሲዎች ከዛሬ 2 ዓመት በፊት ሞይሰስ ካሴዶን ከብራይተን ለማስፈረም ሲመጡ ቼልሲዎች ችግር የሆነባቸው መጀመሪያ ብራይተኖች ዋጋ አልለጠፉም። ስለዚህ ምን ያክል ዋጋ እንደሚፈልጉ ቼልሲዎች እርግጠኛ አይደሉም። መጀመሪያ ይህን ተጫዋች ለማስፈረም፣ ሞይሰስ ካሴዶን ለማስፈረም ሊቨርፑል ነው የመክፈቻ ሂሳብ ይዞ የመጣው። ሊቨርፑል ያቀረበውን ሂሳብ ብራይተኖች ውድቅ ሲያደርጉት፣ ቼልሲዎች ደግሞ ሊቨርፑል ባቀረበው ሂሳብ ላይ ተንተርሰው ከፍ ያለ ሂሳብ ይዘው በመምጣት በ115 ሚሊዮን ፓውንድ ሞይሰስ ካሴዶን እንግዲህ ወደ ቼልሲ ከ2 ዓመት በፊት ማስኮብለላቸው ይታወቃል። ስለዚህ ቼልሲዎች ላይ እንዳደረጉት ልክ አሁንም ዩናይትድ ላይ ይህን ነገር ለማድረግ ነው ፍላጎት ያላቸው። ምንም አይነት ዋጋ አልለጠፉበትም እዚህ ተጫዋች ላይ። ስለዚህ ማንቸስተር ዩናይትዶች ምን ያክል ዋጋ እንደሚፈልጉ ብራይተኖች አያውቁም። ነገር ግን በራሳቸው ግምት ለተጫዋቹ ይሆናል ያሉትን ሂሳብ ይዘው ይቀርቡና ብራይተኖች ያንን ነገር reject ካደረጉባቸው ተጨማሪ ድርድሮችን እያካሄዱ ማሻሻል የሚችሉትን ሂሳብ እያሻሻሉ ይህን ተጫዋች ለማስፈረም ዩናይትዶች የሚችሉትን ሁሉ ያደርጋሉ። ከዚህ በፊትም እንደዘገብኩላችሁ ቤን ጃኮብስም እንዳጋራ መረጃ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ይሄን ተጫዋች በፍጥነት አምጡልኝ፣ የመሀል ሜዳውን ክፍተት ልሞላው የምችለው በዚህ ተጫዋች ብቻ ነው። ይሄ ተጫዋች ከመጣ በሚቀጥለው ዓመት ማንቸስተር ዩናይትድን ወደ ጥሩ ውጤት እንዲበቃ የምችለውን ሁሉ አደርጋለሁ። ዩናይትድም ደግሞ አንድ step ከዚህ ተጫዋች ጋር ይሻሻላል የሚል እምነት እንዳላቸውና ይሄንን ትዕዛዝ እንግዲህ ለአለቆቻቸው ለጄሰን ዊልኮክስ፣ ለኦማር ቤራዳ እንዲሁም ደግሞ ለነ ክሪስቶፈር ቪቬል እንደነገሯቸው፣ አሞሪም በጣም seriously ነው የሚፈልገው ካርሎስ ባሌባን፣ ይሄን ተጫዋች አምጡልኝ ብሎ ቀጥተኛ ትዕዛዝ እንደሰጠ ተዘግቧል ማለት ነው። ስለዚህ ማንቸስተር ዩናይትዶች የሚችሉትን ሁሉ ያደርጋሉ ካርሎስ ባሌባን ለማስፈረም። ይህንን ተጫዋች ደግሞ ቢፈልጉትም እውነትነት አላቸው። ምክንያቱም ውድ አድማጮቼ፣ የዚህን ተጫዋች ቪዲዮ የብራይተን official YouTube channel ላይ ሄዳችሁ እንድታዩ ትጋብዛችኋለሁ። በጣም የሚገርም ልጅ ነው። ከ box to box ነው የሚሮጠው። በጣም progressive passer ነው። አምስት አራት ሰዎችን ቀንሶ pass ማድረግ ይችላል። አይደክምም። በጣም ይከላከላል። ኳስ ያጨናግፋል። Build up ይመራል። Progressive pass ኦችን ያደርጋል። ለአማካዮች የሚገርም፣ ለአጥቂዎች የሚገርሙ ኳሶችን ማሰራጨት የሚችል ልጅ ነው። Long range የሆኑ shot ኦችን መምታት ይችላል። እጅግ በጣም athletic የሆነ አማካይ ነው። ማንቸስተር ዩናይትድ ይህን ተጫዋች ቢያስፈርም 100 ሚሊዮን ፓውንድ ቢከፍልበት አይቆጨውም። ምክንያቱም ተጫዋቹ በዩናይትድ ቤት መጥቶ የሚሰጠውን ግልጋሎት ከማንም ተጫዋች አያገኙትም። ከኡጋርቴም፣ ከካስሚሮም፣ ከብሩኖ ፈርናንዴዝም፣ ከኮቢ ሜኖም ከማንም አያገኙትም። ይሄ ተጫዋች የሚሰጣቸው ጥቅም እጅግ ላቅ ያለ ጥቅም ነው የሚሰጣቸው። ስለዚህ ማንቸስተር ዩናይትዶች ይሄንን ስለተረዱ ተጫዋቹ ላይ እንግዲህ የሚከፍሉትን ዋጋ ከፍሎ፣ እንግዲህ ከዚህ በፊት እንደዘገብኩላችሁ እነ አንቶኒ፣ እነ ሳንቾ እንዲሁም ደግሞ እነ ጋርናቾ መሸጥ እንኳን ባይችሉ ወይም ደግሞ ለመሸጥ እንኳን ምንም አይነት ፈቃደኝነት ወይም ደግሞ progress ሳያሳዩ ለመሸጥ እንኳን ባይችሉ ማንቸስተር ዩናይትዶች ከባንክ credit ሂሳብ ወስደው፣ ከባንክ ተበድረው ይህን ተጫዋች ለመግዛት የዚህን ያክል sacrifice ለማድረግ፣ even አንዳንድ የ PSR ህጉንም የሚጥሱ ከሆነና የተወሰነ እንኳን ቅጣት የሚያስጥልባቸው ከሆነ፣ ቼልሲዎች ባለፈው እንዳደረጉት ቼልሲ የ PSR ህግ ጥሶ 20 ሚሊዮን ፓውንድ ቅጣት ተጥሎበት ለእንግሊዝ እግር ኳስ ማህበር ቅጣት ከፍሎ ነበር። ስለዚህ ቼልሲ affordable ክለብ ስለሆነ ያንን ገንዘብ ከፍሎ የሚፈልገውን ተጫዋች ግን የ PSR ህጉን ጥሶ ማስፈረም ችሏል። ልክ እንደዛ ሁሉ ማንቸስተር ዩናይትዶች ይሄን አይነት risk እንኳን መውሰድ ካለባቸው ለባሌባ ይሄንን አይነት risk ወስደው፣ እንግዲህ በገንዘብ ብቻ ሊቀጡና በገንዘብ ሊታለፉ የሚችሉ ቅጣቶች እንኳን በ PSR የሚቀጡ ከሆነ ይሄንንም በማድረግ ባሌባን ለማስፈረም የዚህን ያክል determined መሆናቸውን በጣም ብዙ መረጃዎች እየወጡ ይገኛሉ። ፋብሪዚዮ ሮማኖም፣ ቤን ጃኮብስም፣ ዴቪድ ኦርንስቴይንም ይህንን መረጃ በደንብ እየዘገቡልን እንደሚገኙ ታውቋል ማለት ነው። ስለዚህ ማንቸስተር ዩናይትዶች ካርሎስ ባሌባን እንግዲህ ለመሸጥ በዋነኛነት አሁን እጃቸው ላይ ያሏቸውን ልጆችን ጋርናቾን፣ አንቶኒና ሳንቾን በመሸጥ ከነኚህ ልጆች 60 ሚሊዮን ፓውንድ፣ 70 ሚሊዮን ፓውንድ ቢገኝ ለዩናይትዶች ይጠቅማቸዋል። ከባንክ በጣም ብዙ ብሮችን ከመበደር ይልቅ እነኚህን ተጫዋቾች ለቀው ከነኚህ ተጫዋቾች የሚገኘውን ገንዘብ collect አድርገው እጃቸው ላይ ያለውን ብር ጨምረው እንግዲህ ለባሌባ ትልቅ የሚባል የዝውውር ሂሳብ ቢያቀርቡ ይመርጣሉ። ነገር ግን ይሄ መንገድ ባይሆን እንኳን ዩናይትዶች ከባንክ credit ወስደው፣ የባንክ credit card ኣቸውን active አድርገው ከዛ ወስደው ተጫዋቹን ለማስፈረም ቁርጠኛ እንደሆኑ እየተዘገበ ይገኛል ማለት ነው። አሁን ላይ ባለው ሁኔታ ብራይተኖች መሸጥ ስለማይፈልጉ ወይም ደግሞ የ price tag ወይም ደግሞ ዋጋ ስላለጠፉበት ዩናይትዶች ይህንን ድርድር ለማድረግ ትንሽ ሊቸገሩ ይችላል ሲል ፋብሪዚዮ ሮማኖ ተጨማሪ መረጃዎችን አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ጄደን ሳንቾ እንግዲህ ኤኤስ ሮማዎች ለጄደን ሳንቾ 20 ሚሊዮን ፓውንድ የጨረታ ሂሳብ ለማንቸስተር ዩናይትድ ትናንትና ማስገባታቸውን ፋብሪዚዮ ሮማኖ በ breaking news መልክ አጋርቶናል። የዝውውር ሂሳቡ እንግዲህ በመጀመሪያ በውሰት ነው የሚያስፈርሙት። ነገር ግን obligation to buy ነው፣ conditional obligation አለበት። ያ ማለት የመግዛት ግዴታ ባለው አማራጭ በአንድ ዓመት የውሰት ውል የመግዛት ግዴታ ያለው አማራጭ 20 ሚሊዮን ፓውንድ ነው። ስለዚህ ይህንን አድርገው ሮማዎች እንግዲህ ሳንቾን ለመውሰድ ለዩናይትድ ጥያቄ ያቀርበዋል። ጥያቄው ዩናይትዶች ይቀበሉት አይቀበሉት ይፋ የተደረገ ነገር የለም። ነገር ግን አሁን ባለው ሁኔታ ዩናይትዶች ሳንቾን ለመሸጥ ምንም አይነት option ስለሌላቸው ምናልባት ይሄ ሮማዎች ያቀረቡላቸው ሂሳብ ከዚህ በፊት ለሳንቾ ከቀረቡ ሂሳቦች ሁሉ የተሻለ ነው ተብሎ ይገመታል። አሁን የሚጠበቀው ተጫዋቹ በማንቸስተር ዩናይትድ ቤት የሚከፈለውን 300 ሺህ ፓውንድ ደሞዙን ቀንሶ ለሮማ ይፈርማል ወይ የሚለው ነገር ሌላ ጥያቄ ነው። ምክንያቱም ሮማዎች በምንም አይነት ሁኔታ ለሳንቾ 300 ሺህ ፓውንድ ከፍለው በሳምንት ሊያስፈርሙት አይችሉም። ሮማ እንዲህ አይነት አቅም የለውም። እንዲህ አይነት የገንዘብ አቅም ያለው ክለብ አይደለም። ስለዚህ በትክክል ጄደን ሳንቾ ወደ ሮማ የሚሄድ ከሆነ፣ ፈቃደኛ ሆኖ የሚሄድ ከሆነ ደሞዙን መቀነስ መቻል አለበት። ዩናይትዶች ግን በሮማ የቀረበላቸው የዝውውር ሂሳብ attractive ይመስላል፣ ሲታይ attractive ይመስላል። ምክንያቱም obligation to buy ነው፣ የመግዛት ግዴታ አለበት። ስለዚህ አንድ አመት በውሰቱ ሊወስዱትና በአመቱ መጨረሻ ላይ የመግዛት ግዴታ ያለውን ያችን clause ኡን activate በማድረግ ለማንቸስተር ዩናይትድ 20 ሚሊዮን ፓውንድ ከፍለው ተጫዋቹን ማስቀረት ይችላሉ። አይ ተጫዋቹን እንመልሰዋለን የሚሉ ከሆነ ደግሞ ልክ ቼልሲ ላይ እንዳደረጉት ዩናይትዶች penalty clause ያካትቱበታል። የቅጣት ክፍያ አካተውበት ምናልባት ሳንቾን አንፈልገውም ብለው ሮማዎች በሚቀጥለው ዓመት የሚመልሱት ከሆነ ልክ ቼልሲዎች ላይ እንዳደረጉት 5 ሚሊዮን ፓውንድ ወይ 6 ሚሊዮን ፓውንድ ወይ 7 ሚሊዮን ፓውንድ ዩናይትዶች penalty clause አካተው ይህን ተጫዋች ሊሸጡት እንደሚችሉ ይጠበቃል። So ለዩናይትዶች attractive proposal ነው። ነገር ግን ሳንቾ personally ደሞዙን ቀንሶ፣ ዩናይትድ ቤት የሚከፍለውን ትልቅ ደሞዝ ቀንሶ ለሮማ ይፈርማሉ የሚለው እንግዲህ በቀጣዮቹ የዝውውር ቀናት ላይ የሚመለስ ይሆናል። As of now ግን ሮማዎች በማንቸስተር ዩናይትድ ጠረጴዛ ላይ አንድ ሂሳብ አስቀምጠዋል። በ1 ዓመት የውሰት ውል 20 ሚሊዮን ፓውንድ የመግዛት አማራጭ ባለው ሳንቾን እናስፈርም የሚል የዝውውር ጥያቄ ለማንቸስተር ዩናይትዶች ልከዋል። እንግዲህ የሳንቾና የማንቸስተር ዩናይትድ መልስ በቅርቡ ይጠበቃል ሲል ፋብሪዚዮ ሮማኖ ተጨማሪ መረጃዎችን አጋርቶናል። ይህንን መረጃ ስካይ ስፖርትም ትናንት በ breaking news መልክ ነው እንግዲህ ያጋራው። ኤኤስ ሮማዎች permanent የሆነ bid ለማንቸስተር ዩናይትድ ልከዋል ጄዳን ሳንቾን ለማስፈረም ሲል ስካይ ስፖርትም እንግዲህ ተጨማሪ መረጃዎችን አጋርቶናል ማለት ነው። ሌላው እንግዲህ ዘ ታይምስ እና ሰንደይ ታይምስም ይህንን መረጃ ተቀባብለውታል። ሮማዎች የረጅም ጊዜ የውሰት ውል ወይም ደግሞ የ1 ዓመት የውሰት ውል ከማንቸስተር ዩናይትድ ሳንቾን ለማስፈረም እንግዲህ ጥያቄ አቅርበዋል። ስለዚህ ይሄ የጣሊያን ክለብ ሮማ በሳንቾ ላይ serious ፍላጎት አለው። ሳንቾን ብቻ ሳይሆን ሊዮን ቤሊንም እንግዲህ ከአስቶን ቪላ ለማስፈረም ጥያቄዎችን እየጠየቀ እንደሆነና ሁለቱን ተጫዋቾች እንግዲህ በአጥቂ አማራጮቹ ላይ እንደ first target እንደያዟቸው ዘ ታይምስ እና ሰንደይ ታይምስም ይህንን መረጃ አጋርተውታል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቶቢ ኮሊየር ወደ ዌስት ብሮም እንግዲህ ማምራቱ ተዘግቧል። በ1 ዓመት የውሰት ውል ነው የሄደው። የመግዛት አማራጭ የለውም። ማንቸስተር ዩናይትዶች ይህንን ተጫዋች እንደ future star ወይም እንደ future እንግዲህ ታዳጊ ተጫዋች ነው የሚቆጥሩ። ስለዚህ በምንም አይነት ሁኔታ ይህን ተጫዋች መሸጥ አይፈልጉም። ነገር ግን የተሻለ የመጫወቻ ጊዜ እንዲያገኝና በእንግሊዝ ፕሪሚየር ሊግ ላይ የእንግሊዝ እግር ኳስ ባህልን እንዲለምድ ወይም ደግሞ የእንግሊዝ football በደንብ እንዲለምደው የመጫወቻ ጊዜ እንዲያገኝ ወደ ዌስት ብሮም በ1 ዓመት የውሰት ውል፣ የመግዛት አማራጭ በሌለው በ1 ዓመት straight በሆነ የውሰት ውል ስምምነት እንደሰጡት ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ትናንትና እንግዲህ ፋብሪዚዮ ሮማኖ በማህበራዊ ሚዲያው ላይ ካጋራቸው ዜናዎች መካከል የቤንጃሚን ሼሽኮ እንግዲህ አንድን ዜና አጋርተዋል። ቤንጃሚን ሼሽኮ ማንቸስተር ዩናይትድ ከመፈረሙ በፊት የኢንስታግራም ተከታዮቹ 357 ሺህ follower ተከታዮች ነበሩት። ነገር ግን ማንቸስተር ዩናይትድ ከፈረመ ከአንድ ሳምንት በኋላ እንግዲህ የ357 ሺህ የሆኑት ተከታዮቹ ወደ 1 ሚሊዮን አድርገውበታል። ይሄም የማንቸስተር ዩናይትድ ደጋፊዎች ተጽዕኖ በማህበራዊ ሚዲያ ላይ ትልቅ መሆኑን ያሳያል ሲል ፋብሪዚዮ ሮማኖ ትናንት አንድ post በማህበራዊ ሚዲያ ላይ አጋርቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ከዚሁ ከቤንጃሚን ሼሽኮ ዜና ጋር በተያያዘ እንግዲህ ኤልቪስ ባሳኖቪች የተባለው የቤንጃሚን ሼሽኮ agent ትናንትና ከዴሊ ኤኤፍሲ ጋር ቴሌቪዥን ጋር እንግዲህ ቃለ ምልልሶችን አድርገው ነበር። ውድ አድማጮች፣ ይህንን ቃለ ምልልስ እኔም አይቼዋለሁ እና ምንድን ያለው፣ ቤንጃሚን ሼሽኮ ከአመታት በፊትም የዩናይትድን መቀላቀል እንደሚፈልግና ዩናይትድን መቀላቀል የእሱ ህልም እንደሆነ ይታወቃል። ይህንንም ደግሞ ማወቅ ከፈለጋችሁ ተጫዋቹ ከኒውካስል የተሻለ offer፣ የተሻለ ገንዘብ፣ የተሻለ ደሞዝ ቀርቦለት ነገር ግን ማንቸስተር ዩናይትድ ለመቀላቀል ሲል ጥቅሙን፣ የግል ጥቅሙን፣ ደሞዙን ቀንሶ እንዲሁም ደግሞ እኔ ራሴ እንደ agent የሚገባኝን ክፍያ reduce በማድረግ፣ የልጁን interest ስላወቅኩኝ፣ የልጁን ማንቸስተር ዩናይትድ የመቀላቀል ፍላጎት ስላወቅኩኝ ደሞዜን፣ እሱም ደሞዙን ቀንሶ እኔም ደግሞ የሚገባኝን commission reduce አድርጌ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እንዲፋጠንለት የበኩሌን አስተዋጽኦ አድርጌያለሁ። ስለዚህ ቤንጃሚን ሼሽኮ ማንቸስተር ዩናይትድን የተቀላቀለው ለገንዘብ ብሎ ሳይሆን እሱ ከድሮም ጀምሮ የክለቡ አድናቂ ነው፣ የማንቸስተር ዩናይትድ ደጋፊ ነው። ማንቸስተር ዩናይትድ የመጫወት ህልም ነበረው። ያንን ህልሙ እውን እንዲሆን ነው የረዳው ሲል አንድ አስገራሚ አስተያየት ሰጥቷል ማለት ነው። ይሄ አስተያየት እንግዲህ በቀጥታ በማህበራዊ ሚዲያ ላይ እንዲሁም ደግሞ በአንዳንድ ጋዜጦች ማንቸስተር ዩናይትድን የተቀላቀለው፣ በተለይ የማንቸስተር phobia ያለባቸው ጋዜጠኞች አሉ። እዚህ ሀገራችንም ኢትዮጵያ እንደዚህ አይነት ጋዜጠኞች አሉና ማንቸስተር ዩናይትድን የተቀላቀለው ገንዘብ መርጦ ነው ወይም ደግሞ ጥሩ ገንዘብ ስለተከፈለ ነው የሚል አስተያየት በተደጋጋሚ ሲወራ ነበር። እንግዲህ ይሄን አስተያየት ራሱ እንግዲህ የቤንጃሚን ሼሽኮ agent አጣጥሎታል። እንኳን ደሞዝ የተሻለ ገንዘብ ሊከፈለው ቀርቶ አስቶን ቪላ፣ ማን ነው፣ ኒውካስል ዩናይትዶች ካቀረቡለት ገንዘብ ያነሰ ደሞዝ እንዲሁም ደግሞ ማንቸስተር ዩናይትድን ለመቀላቀል ሲል ደሞዙን እንኳን sacrifice አድርጎ ቀንሶ ነው ዩናይትድን የተቀላቀለው። እኔ እንኳን እንደ agent የሚገባኝን commission reduce አድርጌ ነው ወደ ዩናይትድ የሚያደርገውን ዝውውር እንዲፋጠንለት ያደረግኩት። ይሄም ደግሞ የተጫዋቹን ፍላጎት ስለተመለከትኩ ነው ጥቅሜን reduce አድርጌ ወደ ዩናይትድ የሚያደርገውን ዝውውር እንዲፋጠንለት ያደረግኩት። ስለዚህ ልጁ ከልጅነቱም ጀምሮ ማንቸስተር ዩናይትድ የመጫወት ህልምና ፍላጎት ነበረው ሲል እንግዲህ ኤልቪስ ባሳኖቪች ቤንጃሚን ሼሽኮ ለገንዘብ ብሎ ነው ማንቸስተር ዩናይትድን የተቀላቀለው ብለው በማህበራዊ ሚዲያ ላይ እንግዲህ ብዙ ወሬዎችን ሲያስወሩበት የነበሩ tabloid ኦች፣ አንዳንድ ጋዜጠኞችን እንግዲህ በቂ ምላሽ የሚሰጥ interview ሰጥቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ ራስመስ ሆይሉንድ እንግዲህ ወደ ኤሲ ሚላን ለመሄድ ከኤሲ ሚላን ሰዎች ጋር ንግግር ላይ እንደሆነ ይታወቃል። ኤሲ ሚላኖች ከማንቸስተር ዩናይትድ ጋር ለአንድ ዓመት የውሰት ውል 5 ሚሊዮን ፓውንድ ይከፍላሉ። እንዲሁም በአመቱ መጨረሻ ላይ option to buy ያለው፣ obligation to buy ሳይሆን፣ የመግዛት ግዴታ ሳይሆን የመግዛት አማራጭ ያለው የውሰት ውል ስምምነት ነው። የመግዛት አማራጩ 40 ሚሊዮን ፓውንድ ነው። ስለዚህ ራስመስ ሆይሉንድ በአመቱ መጨረሻ ኤሲ ሚላኖች ጥሩ አቋም ካሳያቸውና ከተመቻቸው እንግዲህ buy option clause ኧን በመጠቀም 40 ሚሊዮን ፓውንድ ለዩናይትድ ከፍለው ሊያስቀሩት ይችላሉ። ነገር ግን mandatory አይደለም፣ option to buy ነው እንጂ obligation to buy አይደለም። ልክ በዚሁ እንዳለ እንግዲህ ትናንትና አንድ መረጃ በሰበር ዜና መልክ ወጥቷል። ይህንን መረጃ ያወጣው ዴይሊ ሜል የሚባል ስፖርት ነው። በሀገር እንግሊዝ ከሚገኙ ታማኝ መረጃዎችን ከሚለቁ ድረገጾች ወይም ደግሞ የጋዜጦች መካከል አንዱ ነው። እንደ ዴይሊ ሜል ዘገባ ከሆነ ፉልሃሞች አሁን ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ፍላጎት ማሳየት መጀመራቸውን እንግዲህ ዴይሊ ሜል ስፖርት ዘግቦታል ማለት ነው። ስለዚህ ፉልሃሞች በቀጣይ ቀን ላይ ራስመስ ሆይሉንድን ማስፈረም አለብን ብለው የሚያስቡ ከሆነ፣ ኤሲ ሚላኖች ይህንን ዝውውር በቶሎ የማይጨርሱት ከሆነ ፉክክር ውስጥ ሊገቡ እንደሚችሉ፣ ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም ከኤሲ ሚላን ጋር ፉክክር ውስጥ ሊገቡ የሚችሉበት እድል እንዳለ ዴይሊ ሜል ስፖርት ትናንት አንድ አዲስ መረጃ አጋርቷል ማለት ነው። ስለዚህ ራስመስ ሆይሉንድ አሁን ላይ ባለው ሁኔታ ወደ ኤሲ ሚላን የመሄድ ነገሩ ያዘነበነ ይመስላል። ነገር ግን እንደ ፉልሃሞች ግፊትና እንደ ፉልሃሞች approach ይወሰናል። ፉልሃሞች ማንቸስተር ዩናይትድ የሚፈልገውን ገንዘብ ይዘው ከመጡ፣ ለማንቸስተር ዩናይትድ attractive proposal ካቀበሉ፣ እንዲሁም ደግሞ ተጫዋቹን በግል ማሳመን የሚችሉ ከሆነ ራስመስ ሆይሉንድን እንግዲህ ከኤሲ ሚላን ሊጠልፉ የሚችሉበት እድል እንዳለ ተዘግቧል። አሁን ባለው ሁኔታ ግን ፉልሃሞች ራስመስ ሆይሉንድን ከማንቸስተር ዩናይትድ ለማስፈረም አዲስ ፍላጎት ማሳየት መጀመራቸውን ዴይሊ ሜል ስፖርት ዘግቦታል ማለት ነው። ወደ ኒውካስል መረጃዎቻችን ስናልፍ አሌክሳንደር ኢሳቅ ኒውካስል በፕሪሚየር ሊግ የመክፈታ ጨዋታ ላይ ከአስቶን ቪላ ጋር የሚያደርገው ጨዋታ ላይ እንደማይሳተፍ ተረጋግጧል። በጭንቅላቱ ሊቨርፑልን ብቻ እያሰበ ነው የሚገኘው። ስለዚህ ኒውካስሎች ወደ ሊቨርፑል እንዲሸጡት ከፍተኛ ግፊት እያደረገ ይገኛል ሲል ትናንት ፋብሪዚዮ ሮማኖ ይህንን መረጃ በ breaking news መልክ አጋርቶናል ማለት ነው። ዴይሊ ሜል ስፖርትም እንግዲህ በዚህ ጉዳይ ላይ አሌክሳንደር ኢሳቅ ኒውካስል በፕሪሚየር ሊግ እንግዲህ ቅዳሜ weekend ላይ እንግዲህ ላለበት ጨዋታ እንደማይጫወት ወይም ደግሞ ከኒውካስል squad ጋር አብሮ እንደማይሆን ተረጋግጧል። በዚህም ምክንያት እንግዲህ ወደ ሊቨርፑል ለሚያደርገው ዝውውር ግፊት እያደረገ ይገኛል ሲል ዴይሊ ሜል ስፖርትም እንግዲህ የፋብሪዚዮ ሮማኖ መረጃ አጠናክሮታል ማለት ነው። ሌላው እንግዲህ ፋብሪዚዮ ሮማኖ ሌላ ተጨማሪ መረጃዎችን በተለያየ ሰዓት ላይ update አድርጓል ስለ አሌክሳንደር ኢሳቅ። አሌክሳንደር ኢሳቅ አሁንም እቅዱ ግልጽ ነው፣ ሊቨርፑልን መቀላቀል ይፈልጋል። አሁን ከአስቶን ቪላ ጋር በሚያደርጉት የመጀመሪያ የፕሪሚየር ሊግ ጨዋታ ብቻ ሳይሆን ሁለተኛ ጨዋታቸውን ከሊቨርፑል ጋር የሚያደርጉት ኒውካስሎች፣ በዛም ጨዋታ ላይ የመጫወት ፍላጎት የለውም ሲል እንግዲህ ጥያቄ አቅርቧል፣ ሀሳብ ሰጥቷል። ፋብሪዚዮ ሮማኖ ይህንን መረጃ አጋርቷል። አሌክሳንደር ኢሳቅ አሁን ላይ ከኒውካስሎች ተደጋጋሚ ጥያቄ እየቀረበለት ነው። የአንድ ዓመት ኮንትራት የማራዘም ጥያቄ አቅርበውለታል። ስለዚህ 2026 ዓ.ም. ወደምትፈልገው ክለብ እንሸኝሃለን፣ አንድ ዓመት ብቻ ለእኛ እንድትጫወት እንጠይቃለን ብለው ይህንን ጥያቄ ቢያቀርቡለትም አሌክሳንደር ኢሳቅ በተደጋጋሚ ጥያቄያቸውን ውድቅ እያደረገባቸው ነው የሚገኘው። ፍላጎቱ አንድና አንድ ነው። እሱም በዚህ የክረምት የዝውውር መስኮት ሊቨርፑልን መቀላቀል ነው የሚፈልገው። ስለዚህ አሌክሳንደር ኢሳቅ እያመፀ ነው የሚገኘው ኒውካስል ላይ። እንዲሁም ከኒውካስል ዩናይትድ ደጋፊዎች ከፍተኛ ተቃውሞ እንግዲህ እየቀረበበት ይገኛል። የኒውካስል ዩናይትድ ደጋፊዎች ኒውካስል ዩናይትዶች training በሚሰሩበት ማዕከል ባነሮችን እየለጠፉ "አሌክሳንደር ኢሳቅ is a pure rat" የሚል ባነሮችን እየለጠፉ እንዲሁም በማህበራዊ ሚዲያ ላይ ከፍተኛ ስድብና ከፍተኛ ትችት እያቀረቡበት ይገኛሉ። የኒውካስል ዩናይትድ ደጋፊዎችም ክለባቸውን ለቆ እንዲወጣ ክለባቸውን እየጠየቁ እንደሚገኙ ተዘግቧል። ነገር ግን አሁን ባለው ሁኔታ የእሱን ሁነኛ ምትክ እስካላገኙ ድረስ ኒውካስል ዩናይትዶች አሁንም እሱን ለሊቨርፑል አሳልፎ ለመስጠት እንግዲህ ምንም አይነት ፈቃደኝነት እየታየባቸው አይገኝም። አሌክሳንደር ኢሳቅ ለኒውካስል ዩናይትድ የመጀመሪያ የመክፈቻ ጨዋታውን ከአስቶን ቪላ ጋር አይጫወትም፣ ከ squad ኡ ጋር አብሮ አይካተትም። እንዲሁም ደግሞ በሁለተኛው ሳምንት ከሊቨርፑል ጋር በሚያደርጉት ጨዋታም እንግዲህ አሌክሳንደር ኢሳቅ እንደማይጫወት ለኒውካስል ዩናይትድ ባለስልጣናት እንደነገራቸው ፋብሪዚዮ ሮማኖ ዘግቧል ማለት ነው። ስለዚህ ተጫዋቹ ወደ ሊቨርፑል የሚያደርገው ዝውውር እንዲፋጠንለት፣ እንዲሸጡት ከፍተኛ ግፊት እያደረገ እንደሚገኝ ተዘግቧል ማለት ነው። ወደ ሌሎች መረጃዎቻችን ስናልፍ እንግዲህ ከዛው ከኒውካስል ቤት ሳንወጣ ጃኮብስ ራምሴ እንግዲህ ወደ ኒውካስል ዩናይትድ በ40 ሚሊዮን ፓውንድ ከአስቶን ቪላ መዘዋወሩን ፋብሪዚዮ ሮማኖ "Here we go" በማለት መረጃውን አጋርቶናል። አስቀድሞ ኒውካስል ዩናይትዶች ከተጫዋቹ ጋር personal term ኦችን ጨርሰዋል። በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ ሁሉ እንግዲህ አስቀድሞ ስምምነት ላይ ደርሰዋል። ራምሴም እንግዲህ ወደ ኒውካስል ዩናይትድ ለመዘዋወር በጣም ሲፈልግ ነበር። በመጨረሻም ፍላጎቱ ተሳክቶለት እንግዲህ ኒውካስል ዩናይትድን እንደሚቀላቀሉ ተረጋግጧል። ፋብሪዚዮ ሮማኖም እንግዲህ አስቶን ቪላዎች በ40 ሚሊዮን ፓውንድ በሚደርስ total ሂሳብ ጃኮብ ራምሴን ለኒውካስል መሸጣቸውን ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። ወደ ሌላኛው መረጃችን ስናልፍ እንግዲህ አሌሃንድሮ ጋርናቾን የተመለከተ መረጃ እናገኛለን። ቼልሲዎችና ማንቸስተር ዩናይትዶች ጋርናቾን ለማስፈረም ውስጥ ለውስጥ ከመጋረጃው በስተጀርባ እንግዲህ ድምጻቸውን አጥፍተው እየተነጋገሩ እንደሆነ ትናንት ፋብሪዚዮ ሮማኖ አንድ መረጃ update አድርጎናል። ጋርናቾም 100% ከቼልሲ ጋር personal term ኦችን ተስማምቶ ጨርሷል። በደሞዝ፣ በኮንትራት፣ በጥቅማጥቅም ጉዳይ ሁሉ ከቼልሲ ጋር አስቀድመውኑ ስምምነት ላይ ደርሷል። አሁን የሚቀረው በሁለቱ ክለቦች መካከል የሚደረገው ስምምነት እስኪፈጸም ጋርናቾ በትዕግስት እየጠበቀ እንደሚገኝ ተረጋግጧል ማለት ነው። ምናልባት በቀጣዮቹ የዝውውር ቀናት ላይ እንግዲህ imminent ከሆኑ ዝውውሮች ወይም በቅርቡ ሊሳኩ ከሚችሉ ዝውውሮች መካከል ጋርናቾ ወደ ቼልሲ የሚያደርገው ዝውውር እውን ሊሆን የሚችልበት እድል ሰፊ እንደሆነ ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጓል ማለት ነው። ኤኤስ ሮማዎች እንግዲህ ሌላ ተጫዋች ከአስቶን ቪላ ለማስፈረም እንቅስቃሴ ላይ መሆናቸው ይታወቃል። ሊዮን ቤይሊ ይባላል። ይህንን ተጫዋች ለማስፈረም ከአስቶን ቪላ ጋር ንግግር ላይ ናቸው። እንግዲህ ይህን ተጫዋች ለማስፈረም መጀመሪያ የውሰት ውል ስምምነት ነው ያቀረቡት። Buy option ያለው፣ የመግዛት አማራጭ ባለው የውሰት ውል ስምምነት ከአስቶን ቪላ ለማስፈረም እንግዲህ ሮማዎች ለአስቶን ቪላ ጥያቄ ማቅረባቸውንና discussion ላይ መሆናቸውን ፋብሪዚዮ ሮማኖ ዘግቦታል ማለት ነው። ይሄ ዝውውር ከጄደን ሳንቾ ጋር የሚያገናኘው ነገር የለም። ሁለቱንም ተጫዋች ነው ማስፈረም የሚፈልጉ። ስለዚህ ከጄደን ሳንቾ ጋር parallel እያስኬዱት ነው የሚገኘው፣ በትይዩ መልክ እያስኬዱት ነው የሚገኘው። ስለዚህ ከተሳካላቸው፣ ዩናይትዶችም አስቶን ቪላዎችም ፈቃደኛ የሚሆኑላቸው ከሆነ ጄደን ሳንቾንም ሊዮን ቤሊንም እንግዲህ at the same time በማስፈረም በ squad ኣቸው ውስጥ ኤኤስ ሮማዎች ሊቀላቅሏቸው እንቅስቃሴ እያደረጉ እንደሚገኙ ተዘግቧል። በቅርቡ ቤሽኪታሽ ይህን ተጫዋች ለማስፈረም እንቅስቃሴ መጀመሩ ይታወቃል። እንዲሁም ደግሞ ይህን ተጫዋች ሮማዎች ማስፈረም ሲፈልጉ የአንድ ዓመት የውሰት ውል ነው እንግዲህ ለአስቶን ቪላ ያቀረቡት። በውሰት ውል ላይ እንግዲህ buy option clause አለው። ሮማዎች direct የሆነ contact ኦችን ከተጫዋቹ ጋር አድርገው አስቀድመው ከተጫዋቹ ጋር ተስማምተዋል። አስቶን ቪላ ቤት የሚከፈለውን ደሞዝ እንደሚከፍሉትና አቋሙ አሪፍ ከሆነ አቋሙን አይተው በሚቀጥለው ዓመት እንግዲህ ቋሚ አድርገው ዝውውሩ ሊያስቀሩ የሚችሉበት እድል እንዳለ ተጫዋቹን መጀመሪያ ያናግረው እንዳሳመኑት፣ ከተጫዋቹ agent ጋር personal term ኦችን እንደጨረሱ ፋብሪዚዮ ሮማኖ እንግዲህ ዘግቦታል። ይሄ እንግዲህ ንግግራቸው እንደቀጠለ ይገኛል። ምናልባት አስቶን ቪላዎች ፈቃደኛ ሆነው ይህን ተጫዋች በአንድ ዓመት የውሰት ውል የመግዛት አማራጭ ባለው በአንድ ዓመት የውሰት ውል ለሮማዎች ሊሰጡ የሚችሉበት እድል እንዳለም ተዘግቧል ማለት ነው። ከዚሁ ተጫዋች ጋር በተያያዘ እንግዲህ ቤሽኪታሾች የሊዮን ቤይሊ አዲስ ፈላጊ ሆኖ መጥቷል። ምንም እንኳን ሮማዎች ከአስቶን ቪላ ጋር active የሆኑ ንግግሮችን፣ ቀደም ያሉ ንግግሮችን ማድረግ ቢችሉም አሁን ላይ እንግዲህ ቤሽኪታሾች የዚህ ተጫዋች ፈላጊ መሆናቸውን ትናንትና ፍሎሪያን ፕለተንበርግ እንግዲህ አንድ መረጃ አጋርቷል ማለት ነው። እንደ ፍሎሪያን ፕለተንበርግ ዘገባ ከሆነ ቤሽኪታሾች ሊዮን ቤሊ ለማስፈረም አዲስ interest እንግዲህ ማሳየታቸውንና ለአስቶን ቪላ ይህን ነገር መናገራቸውን ይፋ አድርጎታል። አስቶን ቪላዎች አሁን የሁለቱም ክለብ ፍላጎት እንዳለ ስለተረዱ እንግዲህ ሊዮን ቤሊን ማስፈረም የሚፈልጉ ከሆነ ቤሽኪታሾች የዝውውር ፕሮፖዛላቸውን እንዲያቀርቡና ከሮማና ከቤሽኪታሽ የዝውውር ፕሮፖዛል ለእነሱ የሚስማማቸውን መርጠው ተጫዋቹን ሊለቁ የሚችሉበት እድል እንዳለ ተዘግቧል። ስለዚህ ቤሽኪታሾች በቀጣይ ቀናት ላይ እንግዲህ real የሆነ የዝውውር ፕሮፖዛል ይዘው የሚመጡ ከሆነ ከኤኤስ ሮማ ጋር ሊፎካከሩ ይችላሉ ሊዮን ቤሊን ለማስፈረም ሲል ትናንት ፍሎሪያን ፕለተንበርግ ሌላ መረጃ አጋርቶናል ማለት ነው። ዮሐን ዊሳ ብሬንትፎርድ በፕሪሚየር ሊጉ የመጀመሪያ ጨዋታ ኖቲንግሃም ፎረስትን ሲገጥም squad ውስጥ አይገኝም። ለብሬንትፎርድም ጨዋታን አያደርግም። ምክንያቱም ወደ ኒውካስል ለመሄድ ይሄ ልጅ በጣም ከፍተኛ ፍላጎት አለው። ኒውካስሎች ከዚህ በፊት ሁለት የዝውውር ጨረታ ሂሳብ አቅርበው ለብሬንትፎርዶች ውድቅ ተደርጎባቸዋል። ብሬንትፎርዶች ይህን ተጫዋች ለመልቀቅ እንግዲህ 50 ሚሊዮን ፓውንድ አካባቢ ይፈልጋሉ። ተጫዋቹ 28 ዓመቱ ነው። ነገር ግን ብሬንትፎርዶች እዚህ ተጫዋች ላይ 50 ሚሊዮን ፓውንድ ዋጋ ለጥፈውበታል። ተጫዋቹ ሁለት የዝውውር ሂሳብ ከኒውካስል የቀረበለት ቢሆንም ብሬንትፎርዶች ውድቅ አድርገዋል። መጀመሪያ ላይ ኒውካስሎች ለብሬንትፎርድ 25 ሚሊዮን ፓውንድ ሂሳብ አቀረቡ፣ ውድቅ አደረጉባቸው። ሁለተኛ ደግሞ total package ኡ 35 ሚሊዮን ፓውንድ የሆነ ሂሳብ አቀረቡላቸው፣ ድጋሚ ውድቅ አደረጉ። አሁን ተጫዋቹ በዚህ ጉዳይ በጣም በመናደዱ ከብሬንትፎርድ ባለስልጣናት ጋር ግጭት ውስጥ ገብቷል። Training ኦችን እስካለመስራት፣ ወደ ልምምድ ሜዳ አልሄድም እስከ ማለት ሁላ አመፅ ውስጥ ገብቶ ነበር። በመጨረሻም ብሬንትፎርዶች የእሱን ምትክ እስኪያገኙ እንጂ ሊለቁት ቃል እንደገቡለት እንግዲህ ነግረውታል ለተጫዋቹ። ስለዚህ ዮሐን ዊሳ ወደ ኒውካስል ዩናይትድ ለመዘዋወር እያሰበ ይገኛል። ኒውካስል ዩናይትዶችም እንግዲህ ለመጨረሻ ጊዜ የተሻሻለ ሶስተኛ የጨረታ ሂሳብ ሊያቀርቡ እንደሚችሉና እንግዲህ አስቀድመው ከተጫዋቹ ጋር personal term ኦችን ኒውካስሎች እንደጨረሱ ተዘግቧል ማለት ነው። ስለዚህ በሚቀጥሉት የዝውውር ቀናት ላይ ዮሐን ዊሳ ወደ ኒውካስል ዩናይትድ የሚያደርገው ዝውውር ተጠናቆ በሚቀጥለው ዓመት በኒውካስል ዩናይትድ ማሊያ ሲጫወት የምናይበት እድል ሰፊ ነው ሲል ቤን ጃኮብስ ነው እንግዲህ መረጃውን ያጋራል ማለት ነው። ወደ ሌላኛው መረጃችን ስናልፍ ኖቲንግሃም ፎረስቶች እንግዲህ አርናልድ ካሊሙንዶ የተባለ ተጫዋች ከሬንስ ለማስፈረም 26 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ አቅርበዋል። ብሬንትፎርዶች ይህን ተጫዋች ይፈልጉት ነበር፣ ነገር ግን አሁን ከዝውውሩ ወጥተዋል። አሁን ዝውውሩ ላይ actively እየተንቀሳቀሱ የሚገኙት ኖቲንግሃም ፎረስቶች ናቸው። ስለዚህ ይህን ተጫዋች ለማስፈረም ከሬንስ ጋር ድርድር እያደረጉ እንደሚገኙና አስቀድመውኑ ተጫዋቹን contact አድርገው personal term ኦችን ከተጫዋቹ ጋር እንደደረሱ ቤን ጃኮብስ ተጨማሪ መረጃዎችን አጋርቶናል ማለት ነው። እንግዲህ በቅርቡ ኖቲንግሃም ፎረስቶች ጄምስ ማካቴን ከማንቸስተር ሲቲ ለማስፈረም እንቅስቃሴዎችን እያደረጉ ይገኛሉ። ስለዚህ ተጫዋች ዝውውር በኋላ ላይ አንድ አዲስ መረጃ አደርሳችኋለሁ ውድ አድማጮቼ። ነገር ግን አሁን ባለው ሁኔታ ኖቲንግሃም ፎረስቶች ከሬንስ ሮን አርኖልድ ካሊሙንዶን ለማስፈረም 26 ሚሊዮን ፓውንድ የሚያወጣ total የዝውውር ሂሳብ አቅርበዋል። ከሬንስ ጋር እየተደራደሩ ነው የሚገኙ። ስለዚህ ከተጫዋቹ ጋር አስቀድመው personal term ኦችን ጨርሷል። በሚቀጥሉት ቀናት ላይ የተሻሻለ የዝውውር ጉዳዮችን ወይም progress ኦችን ልናይ የምንችልበት እድል ሰፊ ነው ሲል ቤን ጃኮብስ ተናግረዋል ማለት ነው። ፍሎሪያን ፕለተንበርግ ትናንትና እንግዲህ በኒክ ቮልትሜድ ጉዳይ አዲስ የመረጃ አወጥቷል። እንግዲህ ትናንትና ከትናንት ወዲያ አንድ መረጃ አድርሻችሁ ነበር። ባየር ሙኒኮች አዲስ የዝውውር ሂሳብ አቅርበው ነበር ለስቱትጋርት እንግዲህ ኒክ ቮልትሜድን ለማስፈረም። ይሄ ተጫዋች አስቀድሞ ወደ ባየር ሙኒክ ለመሄድ personal term ኦችን ከባየር ሙኒክ ጋር ጨርሷል። በደሞዝ፣ በኮንትራት፣ በጥቅማ ጥቅም ጉዳይ ሁሉ አስቀድሞ ስምምነት ላይ ደርሷል። ነገር ግን ብሬንትፎርዶች ባየር ሙኒኮች አስቀድመው ለዚህ ተጫዋች ዝውውር ለስቱትጋርት ያቀረቡት ሂሳብ ትናንትና ፋብሪዚዮ ሮማኖ 60 ሚሊዮን ፓውንድ total worth የሚያደርግ ፓኬጅ ነው ያቀረቡላቸው ብሎ ተናግሮ ነበር። ዛሬ ግን ፍሎሪያን ፕለተንበርግ እንግዲህ detail ነገሮችን የዝውውሩ የሂሳቡን detail አከፋፈሎች በሚገባ ለማስረዳት ሞክሯል። እንግዲህ ባየር ሙኒኮች ያቀረቡት ሂሳብ 50 ሚሊዮን ዩሮ በ fixed ክፍያ መልክ የሚከፈል ነው። 5 ሚሊዮን ዩሮ በቦነስ መልክ የሚከፈል ነው። እንዲሁም ደግሞ ስቱትጋርቶች ከወደፊት ሽያጭ ላይ 10% እንዲጠቀሙ ውሉ ላይ አካተውበታል ሲል ዘግቧል ማለት ነው። ከዛም በመቀጠል እንግዲህ 10 ሚሊዮን ዩሮ የሚደርስ ሂሳብ እንግዲህ ለቮልትሜድ የሚከፈል ነው፣ ማለት የቮልትሜድ ለሚከፍለው ለስቱትጋርት የሚከፍለውን አጠቃላይ total ሂሳብ እንግዲህ ያው ፋብሪዚዮ ሮማኖ እንደተናገረው 60 ሚሊዮን ዩሮ worth የሚያደርግ ሂሳብ አቅርበውለታል። አሁን የቮልትሜድ ካምፖች ተጫዋቹ እንግዲህ ግፊት እያሳደረ ይገኛል ስቱትጋርት ላይ። ይሄንን የዝውውር ሂሳብ ስቱትጋርቶች ተቀብለው እንዲሸኙት፣ ወደ ሙኒክ እንዲሸኙት እንግዲህ ግፊት እያደረጉ ይገኛል። ነገር ግን አሁንም ቢሆን ስቱትጋርቶች ከሙኒክ ከ70 እስከ 75 ሚሊዮን ዩሮ የሚያወጣ guaranteed የሆነ ክፍያ ይፈልጋሉ። ስለዚህ ይሄንን ሂሳብ meet እስካላደረጉላቸው ድረስ ስቱትጋርቶች ኒክ ቮልትሜድን ለሙኒኮች እንደማይሸጡላቸው ድጋሚ ግልጽ አድርገውላቸዋል። ስለዚህ በቀጣዮቹ የዝውውር ቀናት ላይ ኒውካስል ባየር ሙኒኮች ምናልባት ኒክ ቮልትሜድን seriously ማስፈረም የሚፈልጉ ከሆነ አሁን ካቀረቡት totally 60 ሚሊዮን ዩሮ ከሚያወጣ የዝውውር ሂሳብ ከፍ ያለ፣ ትንሽ ጨመር ያለ የዝውውር ሂሳብ ይዘው ቀርበው ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኪንግስሌ ኮማን የተመለከተ መረጃ እናገኛለን። ኪንግስሌ ኮማን በመጨረሻም ወደ አልናስር ሄዶ የሕክምና ምርመራውን እንዲያደርግና ኮንትራት ፊርማውን እንዲፈርም ከሙኒክ ፍቃድ ማግኘቱን ተዘግቧል። ስለዚህ በሚቀጥሉት ሰዓታት ላይ ወደ አልናስር በመሄድ እንግዲህ የሕክምና ምርመራውን በማድረግ የኮንትራት ፊርማውን በመፈረም በይፋ የአልናስር ተጫዋች መሆኑ ይረጋገጣል ሲል ፋብሪዚዮ ሮማኖ ትናንት ተጨማሪ መረጃ update አድርጎናል። ለዝውውሩ እንግዲህ ሙኒኮች 30 ሚሊዮን ዩሮ ተቀብለዋል። እንግዲህ በአልናስር ቤት የ3 ዓመት ኮንትራት ይፈርማል። በአመት ደሞዙ ከ20 እስከ 25 ሚሊዮን ዩሮ በሚደርስ interval አልናስሮች ለኪንግስሌ ኮማን ደሞዝ እንደሚከፍሉ ተዘግቧል ማለት ነው። እንግዲህ በዚህ ጉዳይ ላይ ሙኒኮች ተጠቃሚ መሆናቸውን ፍሎሪያን ፕለተንበርግ ተጨማሪ መረጃዎችን ዘግበዋል ማለት ነው። የሙኒክ ተደራዳሪ ሰዎች ዲርሰን እና ማክስ ኢብለር የሚባሉ ሁለቱ የሙኒክ ወሳኝ ሰዎች ናቸው። እነኚህ ሰዎች እንግዲህ ከዚህ ተጫዋች የሚፈልጉትን ጥቅም ለማግኘት፣ የሙኒክን ጥቅም ለማስከበር የሚችሉትን ሁሉ አድርገዋል። 30 ሚሊዮን ዩሮ guaranteed የሆነ ክፍያ ነው። ከ2 እስከ 3 ሚሊዮን ዩሮ የሚደርስ በቦነስ መልክ የሚከፈል፣ በቀላሉ achievable የሆነ፣ በቀላሉ የሚሳካ ቦነሶች ደግሞ ተካተውበታል። ስለዚህ በአጠቃላይ ሙኒክ ከዚህ ዝውውር እስከ 35 ሚሊዮን ዩሮ የሚደርስ guaranteed የሆነ ክፍያ almost እንዳገኘ ፍሎሪያን ፕለተንበርግም ጨምሮ ዘግቧል ማለት ነው።
ወደ ሌላኛው መረጃችን ስናልፍ እንግዲህ ቼልሲዎች እና ክሪስቶፈር ንኩንኩ በ permanent የሆነ ዝውውር እንዲለያዩ ሁለቱም ፍላጎት እንዳላቸው ተዘግቧል። ክሪስቶፈር ንኩንኩም ቼልሲን በመልቀቅ እንግዲህ ወደሚቀጥለው የህይወቱ ምዕራፍ በመሄድ አዲስ chapter መጀመር ይፈልጋል። ቼልሲዎችም እንግዲህ ተጫዋቹን በውሰት ሳይሆን በቋሚ ዝውውር መሸጥ እንደሚፈልጉ ግልጽ አድርጓል። ስለዚህ በሁለቱም ወገኖች መካከል ያለው ፍላጎት ግልጽ ነው። ንኩንኩም ከቼልሲ መውጣት ይፈልጋል። ቼልሲዎችም ክሪስቶፈር ንኩንኩ ክለባቸውን ለቆ እንዲሄድ ይፈልጋሉ። አሁን ብዙ ፈላጊ ክለቦች አሉት። ሙኒክ ይፈልገዋል፣ ሌፕዚንግ ይፈልገዋል፣ ኢንተር ይፈልገዋል። ብዙ ፈላጊ ክለቦች አሉት። ነገር ግን እስካሁን እንግዲህ ቼልሲዎች prefer ያደረጉት bid የለም። ነገር ግን በፍላጎት ደረጃ እነዚህ ክለቦች እየፈለጉት እንደሚገኙ ፍሎሪያን ፕለተንበርግ ተጨማሪ መረጃዎችን update አድርጓል ማለት ነው። ፋብሪዚዮ ሮማኖ ትናንት ክሪስቶፈር ንኩንኩን በተመለከተ ሌላ መረጃ፣ አንድ አዲስ መረጃ update አድርጓል። ባየር ሙኒኮች ይህንን ተጫዋች እንደ serious አማራጭ ነው የሚመለከቱት። ኒክ ቮልትሜድ የማይሳካላቸው ከሆነ ክሪስቶፈር ንኩንኩ versatile ነው፣ በተለያዩ ቦታዎች ይጫወታል። እንደ 10 ቁጥር ይጫወታል፣ እንደ 9 ቁጥር መጫወት ይችላል። እንደ ክንፍ ተጫዋች መጫወት ይችላል። በግራና በቀኝ ክንፍ፣ በሁለቱም ክንፍ እየተቀያየረ መጫወት የሚችል versatility ያለው ተጫዋች ስለሆነ ይህን ተጫዋች ማስፈረም ለእነሱ ጥቅም እንደሆነ ያስባሉ። ስለዚህ የኒክ ቮልትሜድ ዝውውር የማይሳካላቸው ከሆነ ክሪስቶፈር ንኩንኩን በሁለተኛነት እንደ ትልቅ አማራጭ እንዲያዙት ትናንትና ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጓል ማለት ነው። እንግዲህ ክሪስቶፈር ንኩንኩን ለማስፈረም ባየር ሙኒክ ብቻ ሳይሆን ኢንተርም እንዲሁም ሌፕዚንግም ፍላጎት እንዳላቸው ፋብሪዚዮ ሮማኖ ተጨማሪ መረጃዎችን እንግዲህ ፍሎሪያን ፕለተንበርግ የዘገበውን የሚያሻሽል መረጃ update አድርጓል ማለት ነው። ክሪስታል ፓላስ እና ኖርዊች እንግዲህ በ2007 ዓ.ም የተወለደውን ታዳጊውን የአርሰናል ተጫዋች ዳን ካሴን ለማስፈረም እንቅስቃሴ መጀመራቸው ተዘግቧል። አርሰናሎች ተጫዋቹ out of contract በመሆኑ ምክንያት ተጨማሪ ኮንትራቶች እንዲያራዝም ጠረጴዛው ላይ እንግዲህ ተጨማሪ ኮንትራቶች እንዳቀረቡለት ተዘግቧል። አሁን ከዚህ በኋላ ተጫዋቹ በአርሰናል ቤት የቀረበለትን proposal ተቀብሎ በአርሰናል ቤት ይቀጥላል ወይስ ደግሞ ከፓላስ እና ከኖርዊች የሚቀርብለትን ጥያቄ ተቀብሎ ወደ ፓላስ ወይ ወደ ኖርዊች ይሄዳል የሚለው ነገር እንግዲህ በቀጣዮቹ ቀናት ላይ የሚወሰነው። ነገር ግን ተጫዋቹ አምና ለአርሰናል ቡድን ከ18 ዓመት በታች ለሆነው ለአርሰናል ቡድን 20 ጎሎችን አስቆጥሯል። እጅግ በጣም talented የሆነ፣ በጣም ተስፋ የሚጣልበት ተጫዋች ነው። አርሰናሎችም ይህን ተጫዋች መሸጥም ሆነ መልቀቅ አይፈልጉም። ነገር ግን ኮንትራቱን አራዝሞ በክለባቸው እንዲቀጥል ፍላጎት አላቸው። ተጫዋቹ ደግሞ አሁን ባለበት ሁኔታ እንግዲህ ተጨማሪ ብዙ የጨዋታ ጊዜዎችን ወደሚያገኝበት ወይም ደግሞ ብዙ ተጨማሪ ደቂቃዎችን ወደሚያጫውተው ክለብ መሄድ ይፈልጋል። አርሰናል ቤት እንግዲህ guaranteed በሆነ መንገድ በዋናው ቡድኑ ተሳትፎ ደቂቃዎችን አግኝቶ የማይሳተፍ ከሆነ፣ ፕሪሚየር ሊግ ላይ የማይጫወቱት ከሆነ፣ በብዛት እንግዲህ ብዙ ጨዋታዎችን ወደሚያገኝበት ክለብ፣ game time ኦችን ወደሚያገኝበት ክለብ ሊያመራ የሚችልበት እድል እንዳለ ተዘግቧል። ስለዚህ በቀጣዮቹ ቀናት ላይ ተጫዋች ወደ የትኛው ክለብ ይሄዳል ወይስ በአርሰናል ይቆያል የሚለው ነገር እንግዲህ መልስ የሚያገኝ ይሆናል። ሌላኛው እንግዲህ ትናንትና ከወጡ መረጃዎች መካከል በ breaking news መልክ የወጣው መረጃ ቶተናሞች ኢብሪቼ ኢዜን ከፓላስ ለማስፈረም የመጀመሪያ የጨረታ ሂሳባቸውን አዘጋጅተው መጨረሳቸውን ፋብሪዚዮ ሮማኖ ዘግቦታል። ተጫዋቹ ከቀናት በፊት እንግዲህ ከቶተንሃም ጋር ተነጋግሮ በደሞዝ፣ በኮንትራት ጉዳይ፣ በ personal term ኦችን ሁሉ ጨርሷል። በሻምፒዮንስ ሊግ መጫወት ይፈልጋል፣ ለቶተናም መጫወት ይፈልጋል፣ ፍላጎቱን አሳይቷል። ስለዚህ ቶተናሞች የተጫዋቹን እሺታ ስላገኙ በቀጣይነት እንግዲህ ከፓላስ ጋር የሚያደርጉት ድርድር ይጠበቃል። አሁን የመጀመሪያ መክፈቻ ሂሳብ ለማቅረብ ዝግጅታቸውን ማጠናቀቃቸው ተዘግቧል። ተጫዋቹ እንደሚታወቀው release clause ነበረው፣ የመልቀቂያ ውል ነበረው፣ 68 ሚሊዮን ፓውንድ ነው። ነገር ግን መልቀቂያ ውሉ አሁን expire አድርጓል። ስለዚህ የመልቀቂያ ውሉ expire ቢያደርግም ነገር ግን አሁንም ቢሆን ፓላሶች ከዚህ ተጫዋች ዝውውር 68 ሚሊዮን ፓውንድ እንደሚፈልጉ ግልጽ አድርጓል። ከዚህ በፊት አርሰናሎች ይህን ተጫዋች ለማስፈረም ከተጫዋቹ ጋር advance የሆኑ ንግግሮችን ካደረጉ በኋላ ከፓላስ ጋር ሊያግባባቸው ያልቻለው ነገር አርሰናሎች እንግዲህ ከ68 ሚሊዮን ዩሮ ባነሰ ሂሳብ ነው እንግዲህ ይህን ተጫዋች ማስፈረም የሚፈልጉት። Almost በ55 ሚሊዮን ፓውንድ አካባቢ ይህን ተጫዋች መግዛት ይፈልጋሉ። ነገር ግን አሁንም ቢሆን ፓላሶች ከአቋማቸው ፍንክች አላሉም። 68 ሚሊዮን ፓውንድ የሚፈልጉት፣ ከ68 ሚሊዮን ፓውንድ ውስጥ ደግሞ ግማሹ በመጀመሪያ term እንዲከፈላቸው ይፈልጋሉ። አርሰናል ደግሞ አሁን ባለበት ሁኔታ በ60 ሚሊዮን ፓውንድ እንኳን ከፓላስ ጋር ቢስማማ ግማሹን አሁን ለመክፈል ምንም አይነት ፍላጎት የለውም። ምክንያቱም በ3 ወይ በ4 ዓመት ተቆራርጦ በሚከፈል ስምምነት ነው አርሰናል ይህንን ተጫዋች ማስፈረም የፈለገው። ነገር ግን ፓላሶች በዚህ ጉዳይ ከአርሰናል ጋር መግባባት ስላልቻሉ ዝውውሩ ባለበት pause ሆኖ ተቀምጦ ነበር። አሁን ግን እንደ አዲስ ቶተናሞች እዚህ ዝውውር ላይ በመግባት ተጫዋቹን ለማስፈረም ከፍተኛ ፍላጎት እያደረጉ፣ ከፍተኛ ግፊት እያደረጉ የሚገኙበት ሁኔታ ነው ያለው። አሁን ቶተናሞች ከአርሰናል ፍላጎት እንዳለ ስለሚረዱ አርሰናሎች ሳይቀድሟቸው በፊት ኤቤሬቺ ኤዜን በማስፈረም መቅደም ይፈልጋሉ። ለዚህም ደግሞ ፓላሶች ሊቀበሉ የሚፈልጉትን ወይም ሊቀበሉ የሚችሉትን ሂሳብ ለማቅረብ ዝግጅታቸውን ማጠናቀቃቸው ተዘግቧል። ሊያቀርቡት ያሰቡት ሂሳብ ስንት እንደሆነ ዋጋው አልተጠቀሰም። ነገር ግን ፓላሶች reject የማያደርጉት ወይም ደግሞ ignore የማያደርጉት የዝውውር ሂሳብ ሊያቀርቡላቸውና ኤብሪቼ ኢዜን በቶሎ በማስፈረም ንብረታቸው ማድረግ እንደሚፈልጉ ተዘግቧል። ኤቤሬቺ ኢዜም ወደ ቶተናም ለመሄድ ፈቃደኝነቱን ማሳየቱ ተገልጿል። ቶተናሞች አሁን ላይ ጀምስ ማዲሰንን በጉዳት ለ6 ወር ስላጡት በሱ ቦታ ላይ የእሱን ሚና ተክቶ የሚጫወትላቸው ተጫዋች ይፈልጋሉ። ለዚህም ደግሞ እንደ ትልቅ target የቆጠሩት ኤቤሬቺ ኢዜን ነው። ስለዚህ ምንም ጥያቄ የለውም፣ ለፓላሶች የሚፈልጉትን ገንዘብ ከዛ ጋር የተቀራረበ ሂሳብ ይዘው መጥተው ኤቤሬቺ ኢዜን በቶሎ ማስፈረም እንደሚፈልጉ ፋብሪዚዮ ሮማኖ ተጨማሪ መረጃዎችን update አድርጎናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ፍራንኮ ማስታንቱኖ ትናንት በይፋ እንግዲህ የሪያል ማድሪድ ተጫዋች መሆኑ ተገልጿል። ትናንትና ማድሪዶች እንግዲህ present አድርገውታል። የማድሪድ ከፍተኛ ባለስልጣናት በተገኙበት በይፋ የሪያል ማድሪድ ተጫዋች ሆኖ እንግዲህ present ተደርጓል። ተጫዋቹም በሪያል ማድሪድ ባለስልጣናት ከፍተኛ አቀባበል ተደርጎለታል። እንግዲህ ከስነ ስርዓቱ በኋላ ከኮንትራት ፊርማው እንግዲህ ማሊያ ይዞ የ30 ቁጥር መለያ እንደሚለብስ ታውቋል። ከዛ በኋላ እንግዲህ አንዳንድ interview ዎችን ከሪያል ማድሪድ ቴሌቪዥን ጣቢያ ጋር አድርጎ ነበር። እንግዲህ እንደተናገረው ከሆነ ብዙ ክለቦች ፈልገው ነበር። Specially ፒኤስጂ ሉዊስ ኤንሪኬ ደውሎልኝ ነበር። ስለደወለልኝም ስላናገረኝም አመሰግናለሁ። ነገር ግን የዣቪ አሎንሶ የስልክ ጥሪ ሀሳቤ እንድቀይር አድርጎኛል። ለእኔ ሁልጊዜም ሪያል ማድሪድ ተቀዳሚ ምርጫዬ ነው። ዣቪ አሎንሶ ወደ ሪያል ማድሪድ እንድመጣ የአንበሳውን ድርሻ ተወጥቷል፣ አሳምኖኛል ሲል ዘግቧል። ስለዚህ ከዣቪ አሎንሶ ጋር አብሬ ለመስራት ከፍተኛ ፍላጎትና እንግዲህ እንትኑ ተነሳሽነቱ አለኝ ሲል ፍራንኮ ማስታንቱኖ አስተያየቱን ሰጥቷል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ማንቸስተር ሲቲዎች ሲቪየር ኔፓን የተባለውን እንግዲህ በ January የዝውውር መስኮት ላይ ያስፈረሙትን የኖርዌይ international ተጫዋች ወደ ሚድልስቦሮ በውሰት ውል ስምምነት ሸኝተውታል። እንግዲህ ሚድልስቦሮ እና ማንቸስተር ሲቲዎች በ1 ዓመት የውሰት ውል ስምምነት ተስማምተዋል። ይሄ ተጫዋች በሚድልስቦሮ ቤት ተጨማሪ ደቂቃዎችን አግኝቶ የዩኬ የ football ባህልን እንዲለምድ፣ የእንግሊዝ እግር ኳስ ባህልን እንዲለምድ ሲቲዎች ስለሚፈልጉ more game time ወደሚያገኝበት ክለብ ሸኝተውታል ተብሎ ተዘግቧል ማለት ነው። ስለዚህ ተጫዋቹ ወደ ቦሮ በመሄዱ ደስተኛ ነው። ተጨማሪ ደቂቃዎችን አግኝቶ በቦሮ ቤት እንግዲህ በደንብ ራሱን አቅሙን ያሳያል ብለው ያምናሉ። ነገር ግን በውሰት ውሉ ላይ ምንም አይነት የመግዛት አማራጭ አልተካተተበትም። ማንቸስተር ሲቲዎች ይህ ተጫዋች የወደፊት ኮከባቸው አድርገው ነው የሚቆጥሩ። ስለዚህ more game time ኦችን አግኝቶ የእንግሊዝን ባህል እንዲለምድ ወደ ቦሮ በውሰት መስጠታቸውን ፋብሪዚዮ ሮማኖ ትናንት በ exclusive ዜና መልክ ነው እንግዲህ ይህንን መረጃ ያወጣልን። ሌላው እንግዲህ ኖቲንግሃም ፎረስቶች ጄምስ ማካቴን ከማንቸስተር ሲቲ ማስፈረማቸውን ፋብሪዚዮ ሮማኖ መረጃውን "Here we go" በማለት አጋርቶናል። እንግዲህ ኖቲንግሃም ፎረስቶች ለሲቲ 20 ሚሊዮን ፓውንድ ሲደመር 7 ሚሊዮን ፓውንድ ተጨማሪ በ add-ons መልክ አጠቃላይ በ30 ሚሊዮን ፓውንድ ነው እንግዲህ ይህን ተጫዋች ማስፈረም የቻሉት። እንግዲህ ሲቲዎች ዝውውሩን ሲፈጽሙ sell-on clause አካተውበታል። ምናልባት ወደፊት ኖቲንግሃም ፎረስቶች ይህን ተጫዋች የሚሸጡት ከሆነ ከተጫዋቹ ሽያጭ ላይ በ percent ጥቅም የሚጠቀሙበትን አንቀጽ አካተዋል። ከዛ ባለፈ እንግዲህ buyback clause ም አካተዋል። ምናልባት ተጫዋቹን ከፈለጉትና ወደፊት መግዛት የሚፈልጉ ከሆነ የ buyback clause ም አካተውበታል። በ buyback clause ኡ መሰረት አስቀድሞ ይህን ተጫዋች ለመሸጥ፣ ወደ ሌላ ክለብ እንኳን ለመሸጥ ቢፈልጉ ኖቲንግሃም ፎረስቶች አስቀድሞ ሲቲ ነው የሚያናገሩት። ትገዙታላችሁ ወይ ብለው ሲቲን አናግረው እንግዲህ ሲቲ ወይ እንገዛዋለን ወይ አንገዛውም የሚለውን መልስ ከሰጧቸው በኋላ ነው እንግዲህ ለሌላ ክለብ መሸጥ የሚችሉ ማለት ነው። ስለዚህ ሲቲዎች በተጫዋቹ ዝውውር ላይ የ sell-on clause ም የ buyback clause ም አካተው በ30 ሚሊዮን ፓውንድ total package ጄምስ ማካቴን ለኖቲንግሃም ፎረስት ሸጠውታል ማለት ነው። መረጃውን ፋብሪዚዮ ሮማኖ ነው ያጋራን። ትናንትና እንግዲህ በማህበራዊ ሚዲያ ላይ እጅግ በጣም ሲወራ የነበረው አስገራሚው ዜና የቼልሲ ተጫዋቾች በ Club World Cup ላይ እንግዲህ Club World Cup ን ፒኤስጂን በማሸነፍ ዋንጫውን ማንሳታቸው ይታወሳል። እንግዲህ ከ tournament ኡ ያገኙት ገንዘብ አለ። እያንዳንዱ ተጫዋች 500 ሺህ ዶላር ተሸልሟል። አጠቃላይ ወደ 15.5 ሚሊዮን ዶላር የሚጠጋ ገንዘብ የቼልሲ ተጫዋቾች በቦነስ መልክ አግኝተዋል ማለት ነው። ይሄንን ቦነስ ለዲያጎ ጆታ ቤተሰቦች ለመስጠት የቼልሲ ተጫዋቾች ፈቃደኝነት ማሳየታቸውንና ውሳኔ መወሰናቸው ተዘግቧል። ይሄ ድርጊታቸው ደግሞ በብዙ በዓለም ላይ በሚገኙ የእግር ኳስ ቤተሰቦች እንዲሁም ደግሞ እግር ኳስን በማይወዱ ሰዎች ዘንድ ራሱ እጅግ በጣም እየተወደሰና እየተደነቀ ይገኛል። ቼልሲም እየተመሰገነበት ይገኛል። የቼልሲ ተጫዋቾችም በዚህ በጎ አድራጎት እንግዲህ እጅግ በጣም እየተበረታቱና እየተመሰገኑ ይገኛሉ ሲል ፋብሪዚዮ ሮማኖ ትናንት አንድ መረጃ አጋርቶናል ማለት ነው። ዲዮጎ ጆታ እንደሚታወቀው በቅርቡ በአሰቃቂ የመኪና አደጋ በስፔን ዛሞራ ግዛት ላይ ሕይወቱ ማለፉ ይታወቃል። እንግዲህ መሞቱ ከተሰማ ጊዜ ጀምሮ በመላው ዓለም የሚገኙ የእግር ኳስ ቤተሰቦች ጥልቅ ሐዘናቸውን ለቤተሰቦቹና ለወዳጆቹ እየገለጹ የሚገኙበት ሁኔታ ነበር። አሁን ግን የቼልሲ ተጫዋቾች ከ tournament ኡ ያገኙትን፣ ከ Club World Cup የተሸለሙትን ገንዘብ አጠቃላይ ወደ 15.5 ሚሊዮን ዶላር የሚጠጋ ገንዘብ ለዲያጎ ጆታ ቤተሰቦች ለመስጠት ውሳኔ መወሰናቸውን ፋብሪዚዮ ሮማኖ ትናንት አንድ መረጃ አጋርቶናል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ኦፕታ ትናንትና አንድ መረጃ አውጥቶ ነበር። በሚቀጥለው ዓመት የላሊጋ አሸናፊ ይሆናሉ ያላቸውን ክለቦች እንደ ኦፕታ መረጃዎችን አውጥቷል። ባርሰሎና በ46.5% እንግዲህ ላሊጋውን በሚቀጥለው ዓመት ያሸንፋል ሲል ኦፕታ የአንደኝነቱን ደረጃ ሰጥቶታል። ሪያል ማድሪድ በ32.1% በሁለተኛ ደረጃ ይገኛል። አትሌቲኮ ማድሪድ በ11.7% በሶስተኛ ደረጃ፣ ቪያሪያል በ3.7% በአራተኛ ደረጃ፣ አትሌቲክ ክለብ በ2.9% እንግዲህ በአምስተኛ ደረጃ ይገኛል። ሪያል ቤቲስ እንግዲህ በ0.9% ስድስተኛ ደረጃ ይዘው ይገኛሉ ሲል ኦፕታ እንግዲህ ይህንን መረጃ አጋርቷል። ኦፕታ እንደሚታወቀው super computer ነው። ስለዚህ ከሚያውቃቸው data ዎች በመነሳት እንግዲህ estimation ኦችን ይሰጣል። ስለዚህ በሚቀጥለው ዓመት ላሊጋውን ያሸንፋል የሚል ከፍተኛ ግምት የሰጠው ለባርሴሎና መሆኑ ታውቋል። ፋብሪዚዮ ሮማኖ ነው መረጃውን ያጋራን። ሪያን ቼርኪ በሚቀጥለው ዓመት የማንቸስተር ሲቲ 10 ቁጥር ለባሽ መሆኑ ተረጋግጧል። Official አድርገውታል። ስለዚህ በሚቀጥለው ዓመት ሪያን ቼርኪ በማንቸስተር ሲቲ ቤት የ10 ቁጥር መለያን ለብሶ ሲጫወት የምንመለከተው ይሆናል ማለት ነው። ሌላው እንግዲህ በእግር ኳስ ታሪክ the most decorated የሆኑ ተጫዋቾችን ትናንት ፋብሪዚዮ ሮማኖ በፌስቡክ ባጋራው መረጃ መሰረት ተመልክተናል። እንግዲህ በ23 ዓመታቸው በእግር ኳስ ሕይወታቸው the most በዋንጫ decorate ካደረጉ ተጫዋቾች መካከል በአንደኝነት የተቀመጠው ኑኖ ሜንዴዝ ነው። 15 ዋንጫዎችን ከፖርቹጋል ጋር እንዲሁም እንግዲህ ከፒኤስጂ ጋር በማንሳት ትልቅ ቁጥር አስመዝግቧል። በአንደኛነት ተቀምጧል። ኪንግስሌ ኮማን ከፈረንሳይ 13 ዋንጫዎችን በ23 ዓመቱ በማሳካት ሁለተኛ ደረጃ ላይ ይገኛል። ኪሊያን እምባፔ ከፈረንሳይ 12 ዋንጫዎችን እንግዲህ በ23 ዓመቱ በማሳካት በሶስተኛ ደረጃ ይገኛል። ሊዮኔል ሜሲ 11 ዋንጫዎችን በ23 ዓመቱ በማሳካት በአራተኛ ደረጃ ይገኛል። ፔሌ በ11 ዋንጫዎችን በ23 ዓመቱ በማሳካት በአምስተኛ ደረጃ ይቀመጣል። ስለዚህ ኑኖ ሜንዴዝ አሁን ለፒኤስጂ የሚጫወተው fullback ኡ እንግዲህ የግራው fullback ኑኖ ሜንዴዝ በ23 ዓመቱ 15 ዋንጫዎችን አጠቃላይ ከሀገሩ ጋር እንዲሁም ከፒኤስጂ ጋር በማሳካት እንግዲህ አስገራሚ የሆነ the most decorated የሆነ ተጫዋች በመሆን እየመራ ይገኛል ማለት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ ቅዳሜና እሁድ የሚደረጉ የፕሪሚየር ሊግ እንዲሁም የላሊጋ ጨዋታዎችን ውድ አድማጮቼ መለስ ብዬ ጠቆም ላድርጋችሁ። እንግዲህ ፕሪሚየር ሊግ ዛሬ አርብ ይጀምራል። ሊቨርፑል ከቦርንማውዝ ከምሽቱ 4 ሰዓት በሚያደርጉት ጨዋታ ፕሪሚየር ሊግ የሚጀምር ይሆናል። በዛው ሰዓት እንግዲህ ላሊጋም ጂሮና ከራዮ ቫልካኖ በሚያደርጉት ጨዋታ ይጀምራል። እንዲሁም ደግሞ ቪያሪያል ከሪያል ኦቪዲዮ ጋር በሚያደርጉ ጨዋታ የላሊጋ መርሃ ግብሮችም ዛሬ ይጀምራሉ። ፕሪሚየር ሊግም ሊቨርፑል ከቦርንማውዝ በሚያደርገው ጨዋታ ዛሬ የሚጀምር ይሆናል። ቅዳሜ ዕለት ፕሪሚየር ሊግ ይቀጥልና አስቶን ቪላ ከኒውካስል ዩናይትድ በአስቶን ቪላ ሜዳ እንግዲህ ቅዳሜ የሚደረግ ይሆናል። ብራይተን ከፉልሃም በብራይተን ሜዳ የሚደረግ ይሆናል። ሰንደርላንድ ከዌስትሃም በሰንደርላንድ ሜዳ የሚደረግ ይሆናል። ቶተንሃም ከበርንሌይ በቶተንሃም ሜዳ የሚደረግ ይሆናል። ወልቭስ ከማንቸስተር ሲቲ በወልቭስ ሜዳ የመጀመሪያ የፕሪሚየር ሊግ ጨዋታዎች ቅዳሜ የሚደረጉ ይሆናል ማለት ነው። ወደ እሁድ እንግዲህ ስንመጣ በዛው ቀን እንግዲህ በቅዳሜ ቀን የላሊጋ መርሃ ግብሮችንም ጠቆም ላድርጋችሁ። ማዮርካ ከባርሴሎና በማዮርካ ሜዳ ቅዳሜ የሚደረግ ይሆናል። ዲፖርቲቮ አላቬስ ከላቬንቴ እንግዲህ ቅዳሜ በዲፖርቲቮ ሜዳ የሚደረግ ይሆናል። ቫሌንሲያ ከሪያል ሶሲዳድ በቫሌንሲያ ሜዳ፣ እነኚህ ቅዳሜ የሚደረጉ የላሊጋ መርሃ ግብሮች ናቸው። ወደ እሁድ ስንመጣ እንግዲህ እሁድ ዕለት ቼልሲ ከክሪስታል ፓላስ በቼልሲ ሜዳ በስታምፎርድ ብሪጅ የሚደረግ ይሆናል። እሁድ ዕለት ኖቲንግሃም ፎረስት ከብሬንትፎርድ በኖቲንግሃም ሜዳ እሁድ ዕለት የሚደረግ ይሆናል። ማንቸስተር ዩናይትድ ከአርሰናል እንግዲህ በዚህ ሳምንት ተጠባቂ የሚባለው ሁሉም የእግር ኳስ ቤተሰብ የሚጠብቀው ጨዋታ ማንቸስተር ዩናይትድ ከአርሰናል እሁድ ዕለት 12 ሰዓት ተኩል የሚደረገው ጨዋታ እንግዲህ በጉጉት የሚጠበቅ ይሆናል ማለት ነው። በዛው በእሁድ ዕለት እንግዲህ በላሊጋ የሚደረጉ መርሃ ግብሮች አሉ። ሴልታ ቪጎ ከጌታፌ በሴልታ ቪጎ ሜዳ፣ አትሌቲክ ክለብ ከሲቪያ በአትሌቲክ ሜዳ ይደረጋል። ኢስፓኞል ከአትሌቲኮ ማድሪድ በኢስፓኞል ሜዳ እሁድ ዕለት የሚደረግ ይሆናል። እንግዲህ ሰኞ ዕለት ፕሪሚየር ሊግ ይቀጥልና ሊድስ ዩናይትድ ከኤቨርተን እንግዲህ ሰኞ የሚገናኝ ይሆናል በሊድስ ዩናይትድ ሜዳ። እንግዲህ ላሊጋም ደግሞ ኢሊቼ ከሪያል ቤቲስ በሰኞ ዕለት የሚገናኝ ይሆናል። ማክሰኞ ዕለት እንግዲህ ታላቁ ክለብ ሪያል ማድሪድ እንግዲህ በላሊጋ ኦሳሱናን በመግጠም በሳንቲያጎ በርናቦ የመጀመሪያ የላሊጋ መክፈቻ ጨዋታውን የሚያደርግ ይሆናል ማለት ነው። ውድ አድማጮቼ፣ ለዛሬ የነበሩኝ አጫጭር ስፖርታዊ መረጃዎች እነኝን ይመስላሉ። በሚቀጥሉት ቀናት ላይ ሌሎች የተሻሻሉ transfer update ኦችና ልዩ ልዩ ዘገባዎች ሲኖሩ ወደ እናንተ ይዤ የምመጣ ይሆናል። ቅዳሜና እሁድ እንግዲህ የላሊጋ የፕሪሚየር ሊግ መርሃ ግብሮችን እያየን ዘና ፈታ ብለን የምናሳልፍበት ይሆናል። የሚመዘገቡ ውጤቶችን እንግዲህ ቶሎ ቶሎ ወደ እናንተ ከልዩ ልዩ ትንተናዎች ጋር ይዤላችሁ የምመጣ ይሆናል። ቻናላችንን like፣ share፣ subscribe አድርጉ። የደወል ምልክቷን ተጫኑ። በየቀኑ የምንሰራቸው ስፖርታዊ ዘገባዎች ለእናንተ ይደርሷችኋል። በሚቀጥለው ቀን እስክንገናኝ ሰላም ቆዩ።